ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
የተወደዳችሁ ይህ መልእክት የሚደርሳችሁ በዋሽንግተን ዲሲና አካባቢው ሀገረ ስብከት የምትገኙ ኦርቶዶክሳውያን እንደምን ሰነበታችሁ፣ እንደምን አላችሁ? ይህ መርሃ ግብር በዋሽንግተን ዲሲና አካባቢው ሀገረ ስብከት የሚዲያ ክፍል ተዘጋጅቶ በሀገረ ስብከቱ ላሉ አጥቢያ አብያተ ክርስቲያናት፣ ለምእመናን፣ ለማህበራትና ለሰንበት ትምህርት ቤቶች እንዲደርስ የተዘጋጀ ልዩ መርሃ ግብር ነው። ይህንን መርሃ ግብር በመምራት ከእናንተ ጋር የምቆየው መላከ መዊ ተስፋዬ መቆያ የሀገረ ስብከቱ የሕዝብ ግንኙነትና የሚዲያ ክፍል ኃላፊ ነኝ። ከኔ ጋራ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም ደግሞ በዋሽንግተን ዲሲና አካባቢው ሀገረ ስብከት የሀገረ ስብከቱ ዋና ጸሐፊ እና በሜሪላንድ ግዛት የሆህተ ምስራቅ ኪዳነ ምሕረት ቤተክርስቲያን አስተዳዳሪና የሀገረ ስብከታችን ዋና ጸሐፊ መልአከ አርያም ብርሃኑ ጎበና በመካከላችን ይገኛሉ። ከነሱ ጋር ቆይታ እናደርጋለን። የተወደዳችሁ ኦርቶዶክሳውያን፣ እንግዲህ ያለንበት ወቅት የዓመቱ የመጀመሪያው ወር ላይ ነን ያለነው። 2015ን ከጀመርን ዛሬ ሁለተኛ ቀናችን ነው። አዲሱን ዓመት አስመልክቶ እንዲሁም ደግሞ ከፊታችን የመስቀል ደመራን በዓል እናከብራለንና ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ለሁላችሁም እንኳን አደረሳችሁ መልእክት ያስተላልፋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዋሽንግተን ዲሲና አካባቢዋ የምትገኙ ኢትዮጵያውያን በሙሉ እንዲሁም በጠቅላላ በሀገራችንም በዓለም ዙሪያ ያላችሁ ሁሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ 2015 ዓመተ ምህረት በሰላም በጤና ጠብቆ እንኳን አሸጋገራችሁ ማለትን እወዳለሁ። የዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሀገረ ስብከቱ ለሚገኙ ሊቃውንተ ቤተ ክርስቲያን፣ ካህናትና የሰንበት ትምህርት ቤት ዘማሪያን ወጣቶች እንዲሁም ምእመናንና ምእመናት ሁሉ በዓሉ የሰላም፣ የፍቅር፣ የበረከት በዓል እንዲሆንላችሁ ከልብ እንመኛለን። እንግዲህ ይህ 2015 እንደ ኢትዮጵያውያን አቆጣጠር ዓመተ ምህረት የመልካም ስራ እና በሀሳባችን ውስጥ በአእምሯችን ውስጥ ያሉትን በጎ ነገሮች ሁሉ የምንፈጽምበት የምናከናውንበት ዓመት እንዲሆንልን እመኛለሁኝ። እንግዲህ 2014ን ፈጽመናል፣ አዲስ ዓመት ብለናል። ይሄኛው እንግዲህ አሮጌ አሰኝቶታል። ስለዚህ ዘመን በራሷ በሀገራችን እንደምታውቁት ዘመን ሲለወጥ ምድሪቱም ራሷ ትለወጣለች፣ በአበባ ትሸፈናለች፣ ሰማይም ይጠራል፣ ወንዞች ሁሉ እንደዚሁ። ስለዚህ ተፈጥሮ ራሷን በመለወጥ ዘመኑን አዲስ መሆኑን ትመሰክራለችና እኛም የሰው ልጆች እኛም ኢትዮጵያውያን ያሳለፍነው ዘመን ለሀገራችን ከባድ ዓመት እንደነበረ እናውቃለን። የእርስ በርስ ጦርነት ውስጥ ኢትዮጵያ ያለችበት፣ ሕዝቡ በኑሮ ውድነት ከቤት ከንብረቱ በሰው ሰራሽ በሆኑ ችግሮች በመፈናቀል ብዙ ሕይወት ያለፈበት ብዙ ጉስቁልና የታየበት ዘመን ነውና አሁን ያ መከራ ደግሞ አብሮን ወደዚህ ወደ አዲሱ ዓመት እንዳይሻገር ሁሉም ኢትዮጵያውያን ይሁን በሙሉ በሃይማኖት፣ በጎጥ፣ በዘር ሳንከፋፈል ወደ ሰላሙ በመምጣት ይህ ችግር ለአንዴና ለመጨረሻ ጊዜ ከምድራችን እንዲጠፋ ሰላም እንዲሰፍን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባዋል። ይህ መከራና ችግር የመጣው በዋናነት በእኛ አለመመለስ፣ በእኛ ወደ እግዚአብሔር አለመቅረብ፣ በእኛ ንስሐ አለመግባት መሆኑን ቅዱሳት መጻሕፍት ይናገራሉ። ሰው ሁልጊዜ የሚቀጣው ከእግዚአብሔር በራቀ ቁጥር ነው። ሰው እግዚአብሔርን እሺ ካለ፣ ወደ እግዚአብሔር ከተመለሰ በረከትን እንደሚያገኝ፣ ካልተመለሰ ግን መርገም እንደሚያገኘው፣ ሰይፍ እንደሚያገኘው ቅዱሳት መጻሕፍት ይናገራሉና ስለዚህ ሁላችንም ቆም ብለን እንድናስተውል ያስፈልጋል። ስለዚህ እግዚአብሔር ይህ ዓመት መልካም ዘመን እንዲሆንልን በአእምሯችን በጎ የሆኑ ነገሮችን በመመኘት ክፉ የሆነውን ሐሳብ ሁሉ ከኛ በማስወገድ ራሳችንን ለንስሐ ማዘጋጀት አስፈላጊ ነው። ይህ ሲሆን ዘመኑ እንደምንለው ዓመተ ምሕረት ብለን እንደምንጠራው የምህረት ዘመን ይሆንልናልና ዓመቱን ግን በእኛ ምክንያት የፍዳ የኩነኔ ዓመት እያደረግነው የእልቂት ዓመት እያደረግነው ነውና ከዚህ እንውጣ። በዚሁ አጋጣሚ ሕይወታቸው በልዩ ልዩ ምክንያት በጦርነትም በመፈናቀሉም በተለያየ መከራ ያለፉትን ወገኖቻችን ኢትዮጵያውያን በሙሉ እግዚአብሔር ነፍሶቻቸውን ይማርልን። የሀገር ዳር ድንበር በማስጠበቅ ለሀገር ሌት ተቀን ተግተው ያሉትን የኢትዮጵያ ሰራዊት እግዚአብሔር አምላክ ይጠብቅልን፣ ሀገሪቱን ይባርክልን፣ ሕዝቦቿን መሪዎቿን ሁሉ እግዚአብሔር አምላክ ይባርክልን። የሰላም ዘመን፣ የፍቅር ዘመን፣ የበረከት ዘመን ያደርግልን አምላካችን። እንግዲህ እኛ ደግሞ በዚህ በዋሽንግተን ዲሲና አካባቢዋ የምንገኝ አብያተ ክርስቲያናት በእውነት እግዚአብሔር ባርኮን ባለፈውም ዓመት ብዙ አብያተ ክርስቲያናት ተመስርተዋል፣ ሕንፃዎች ተገዝተዋል፣ ገዳማት ተቆርቅረዋልና በሀገረ ስብከታችንም ብዙ መልካም ስራዎች እየተመለከትን ነውና በዚህ ዓመት ደግሞ የበለጠ ብዙ ስራዎች የሚሰሩበት የበረከትና የስራ ዘመን እንዲሆን እመኛለሁ። በየደብሩ ያላችሁ አስተዳዳሪዎች፣ ሊቃውንት፣ ካህናት ሁሉ አሁን በዚህ ዓመት ደግሞ የበለጠ በመጠናከር በጎ ስራ ልንሰራ ይገባናል። ያለፉትን ዓመታት ሁላችሁ እንደምታውቁት በዚሁ ዓለም አቀፍ በሆነው የኮቪድ-19 ምክንያት አብያተ ክርስቲያናት ተቀዛቅዘው እንደነበረ እናውቃለን። አሁን እግዚአብሔር ይመስገን ሙሉ ለሙሉ ችግሩ ባይወገድም በተወሰነ ደረጃ ግን ሰላምን አግኝተናልና አሁንም አብያተ ክርስቲያናትን በማጠናከር እርስ በርስ በአብያተ ክርስቲያናት መካከል ያለውን መግባባትንና አንድነትን በማጠናከር በጋራ ሆነን የምንሰራቸው ብዙ ስራዎች ስላሉን ራሳችንን ለዚህ በጎ ስራ እንድናዘጋጅ በዚህ አጋጣሚ አደራ ማለት እወዳለሁኝ። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የበረከትና የመልካም ስራ፣ የእውቀት፣ የትምህርት ዘመን ያደርግልን አምላካችን።
አሜን። እንግዲህ በብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ስለ አዲስ ዓመትና እንዲሁም ደግሞ በሀገረ ስብከቱ እየተሰሩ ስላሉ መልእክቶች ተላልፈዋል። በሰማነው ቃል እንድንጠቀም የብፁዕነታቸው ጸሎት ሁላችንንም እንዲረዳን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። የዚህ መርሃ ግብር ዋናው ዓላማ በዋሽንግተን ዲሲና አካባቢው ሀገረ ስብከቱ መንበረ ጵጵስና ለማነጽ ለማሰራት ከፍተኛ እንቅስቃሴ እያደረገ ያለበት ወቅት ነው። ከዚህ ስራ ጋር ተያይዞ በየአጥቢያው አንዳንድ ጥያቄ ያላቸው አባላት ስላሉ ለነዛ ጥያቄዎች መልስ ለመስጠት እንደገናም ደግሞ በሀገረ ስብከቱ ያሉ አድባራት፣ ገዳማት፣ የሰንበት ትምህርት ቤት ወጣቶች ማህበራትና ሕዝበ ክርስቲያን በአጠቃላይ ለዚህ መንፈሳዊ ስራ በጸሎትም በቅን ልብም በእውቀትም በገንዘብም የራሳቸውን አስተዋጽኦ አድርገው ሀገረ ስብከቱ የጀመረውን የመንበረ ጵጵስና ስራ አጠናክሮ ለመቀጠል ታስቦ የተዘጋጀ መርሃ ግብር ነው። በዚህ መርሃ ግብር ላይ እንግዲህ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤል እና የሀገረ ስብከታችን ደግሞ ዋና ጸሐፊ መልአከ አርያም ብርሃኑ ጎበና በመካከላችን አሉ። ጥያቄ እያነሳሁኝ ለጥያቄዎቹ ከብፁዕ አባታችንና ከመምህር ከመልአከ አርያም መልስ እናገኛለን።
ቤተ ክርስቲያን ባሕረ ጥበባት።
የመጀመሪያውን ጥያቄ የማደርገው ለመልአከ አርያም መምህር ብርሃኑ ጎበና ይሆናል። ጥያቄው ምንድን ነው? በውጭ ሀገር ያለችው ቤተክርስቲያን በተለይ በዚህ በምዕራቡ ዓለም በሰሜን አሜሪካ ከዚህ በፊት በተፈጠሩ አስተዳደራዊ ችግሮች ምክንያት በአንድ እዝ በአንድ መዋቅር ስር አብያተ ክርስቲያናት ካለመመራታቸው የተነሳ ሀገረ ስብከት የሚለውን የሀገረ ስብከትን ትርጉም ሀገረ ስብከት ምንድን ነው የሚለውን የማይረዱ የማያውቁ ምዕመናን ብቻ አይደሉም። ቤተክርስቲያንን ቀድሞ በነበረው ቋንቋ በቦርድ ያስተዳድሩ የነበሩ፣ በሰበካ ጉባኤ ይመሩ የነበሩ ግለሰቦች እንኳን ሀገረ ስብከት ማለት ትርጉሙ ምንድን ነው የሚለውን ነገር ጠንቅቀው ስለማያውቁ የማይረዱም ሰዎች ስላሉ፣ ይሄ ሁሉንም አይወክልም፣ ግን የማይረዱ ሀገረ ስብከት የሚለውን ትርጉምን የማያውቁ ሰዎች ስላሉ ለነሱ ትምህርት እንዲሆን የሚያውቁትም ሰዎች ደግሞ በደንብ ሐሳቡን እንዲረዱ መምህር ሀገረ ስብከት ማለት ምን ማለት ነው? መዋቅሩስ ከየት ወዴት ነው? እንዴት ነው? አንዲት አጥቢያ ቤተክርስቲያን አጥቢያ ቤተክርስቲያንስ የሚያሰኛት ከሀገረ ስብከት ጋራ ምን አይነት ግንኙነት ሲኖራት ነው? በዚህ ማብራሪያ እንዲሰጡን እንፈልጋለን።
እግዚአብሔር ይስጥልኝ ብፁዕ አባታችን ቡራኬው ይድረሰኝ። እንዲሁም በዲሲና አካባቢው የምትገኙ ካህናትና ምእመናን፣ መላው የኢትዮጵያ ሕዝብ እንኳን ለዘመነ ሉቃስ በሰላም በጤና አደረሳችሁ። ወደ ጥያቄው ስገባም ጥያቄው ሀገረ ስብከት ማለት ምን ማለት ነው? አጥቢያ አብያተ ክርስቲያናትስ ከሀገረ ስብከት ጋር ያላቸው ግንኙነት ምን ይመስላል የሚል ነው። ሀገረ ስብከት እንግዲህ መጀመሪያ ቅድስት ቤተ ክርስቲያን ስትመሰረት ጀምሮ ያለ የነበረ ነው። ይህም ማለት መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አንተ አለት ነህ፣ በአንተም መሰረትነት ቤተ ክርስቲያኔን አንጻለሁ ባለው መሰረት እናንተ በምድር ላይ ያሰራችሁት በሰማይ የታሰረ ይሆናል፣ እናንተ በምድር ላይ የፈታችሁት በሰማይ የተፈታ ይሆናል። ይህ እንግዲህ ቅዱስ ጴጥሮስንም የመሰሉ ሐዋርያትን በእነሱ እግር የተተኩትን ሁሉ የሚመለከት ነው። ስለዚህ የቤተ ክርስቲያንን መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጥል በእነዚህ በሐዋርያት መሰረትነት ላይ ነው። ለዚህም ነው ሐዋርያትን የቤተ ክርስቲያን አምዶች ብለን የምንጠራቸው። እነዚህን ሐዋርያትን ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 28 በቁጥር 19 ላይ እንደተገለጸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ በላካቸው መሰረት ሐዋርያት ይህንን ዓለም ዕጣ በዕጣ ተከፋፍለውታል። እንግዲህ እያንዳንዳቸው የወንጌልን ቃል የምስራቹን ቃል ለማሰማት ወደ ተለያዩ የዓለም ክፍሎች ሄደዋል። ለምሳሌ ቅዱስ ጴጥሮስ በሮም ነው አብዛኛውን የወንጌል አገልግሎቱን የፈጸመው፣ በሰማዕትነትም ያረፈው በዚያ ነው። ሮም ለቅዱስ ጴጥሮስ ሀገረ ስብከቱ ነበረች። እንግዲህ ሀገረ ስብከት ስንል የስብከት ሀገር፣ ወንጌልን የሰበኩበት፣ ወንጌልን ያስፋፉበት፣ ቤተ ክርስቲያንን ያቋቋሙበትን ቦታ የሚገልጽ ነው። ስለዚህ እያንዳንዱ ሐዋርያት በሄዱበት ቦታ ወንጌልን ሰብከው ምዕመናንን አብዝተው ሰዎችን ወደ ክርስቶስ ያቀረቡበት ያ እንግዲህ ሀገረ ስብከት ተብሎ ይጠራል። ቅዱስ ቶማስ ህንድ ሀገረ ስብከቱ ነበረች። በህንድ ያሉ ሰዎችን አሳምኖ ቅድስት ቤተ ክርስቲያንን በዚያ እንድትመሰረት ምክንያት ሆኗል። የእሱ ሀገረ ስብከት ህንድ ነበረች ማለት ነው። ሌሎችም ቅዱስ ማርቆስ እስክንድሪያ ሀገረ ስብከቱ ነች። ለመጀመሪያ ጊዜ ወንጌልን በእስክንድሪያ በግብፅ ምድር የሰበከ እሱ ነው። ቤተ ክርስቲያንንም በዚያም የመሰረተ እሱ ነው። ከዚህ የተነሳ እስክንድሪያ የቅዱስ ማርቆስ ሀገረ ስብከት ነበረች። ሌሎቹም እንድሪያስ በቁስጥንጥንያ፣ እነ በርቶሎሜዎስም አርመንያ፣ እያንዳንዳቸው በየሄዱበትና ወንጌልን የሰበኩበት ያ ለእነሱ ሀገረ ስብከት ነው። ስለዚህ ሀገረ ስብከት የሚለው መጀመሪያ ቤተ ክርስቲያን ስትመሰረት ጀምሮ የነበረ ነው። በዚህ መሰረት እንግዲህ ቤተ ክርስቲያን እስከ አራተኛው መቶ ክፍለ ዘመን ድረስ በተለይ በስደት የኖረችበት ዘመን ነው። ከፍተኛ የሆነ ተጽዕኖ በሮማ ነገስታት በሌሎችም በአላውያን ሁሉ ይደርስባት የነበረበት ወቅት ስለሆነ መንፈሳዊው ተቋም አሁን ባለበት ደረጃ ላይ የተቋቋመው ከአራተኛው መቶ ክፍለ ዘመን በኋላ ነው። ለመጀመሪያ ጊዜ እንግዲህ ለቤተ ክርስቲያን ነፃነትን ሰጥቶ በገጸ ምድር ላይ ቤተ ክርስቲያን በፍጹም መብቷ ተጠቅማ ወንጌልን እንድትሰብክ፣ ክርስቲያኖችም በነፃነት አምልኮታቸውን እንዲፈጽሙ ያወጀ ያደረገ ቆስጠንጢኖስ ነው። ስለዚህ ቤተ ክርስቲያን ነፃነቷን አውጃ በገጸ ምድር ላይ እንደ ፍላጎቷ ወንጌልን ባስፋፋችበት ጊዜ እንግዲህ በዚያ በተለያዩ ዓለማት ያሉ አባቶች ሊቃነ ጳጳሳት፣ እነዚህም እንግዲህ በሐዋርያት እግር የተተኩ ማለት ነው፣ በኒቅያ ጉባኤ አድርገው ነበረ። የመጀመሪያ ዓለም አቀፋዊ ጉባኤ ነው። እንግዲህ በዚህ በኒቅያ በተደረገው ጉባኤ ላይ በመላው ዓለም ያለች ቤተ ክርስቲያን በአራት ቅዱሳን አባቶች ፓትርያርኮች እንድትመራ ያው ቀኖና ሰርተዋል። በዚያ መሰረት እንግዲህ እነኚህ አራቱ መናብርት በመላው ዓለም ያለችውን ቤተ ክርስቲያን በአባትነት የሚመሩ አባቶች የተሰየሙባቸው ነበሩ። ለምሳሌ የሮም መንበር የቅዱስ ጴጥሮስ መንበር ነው። የእስክንድሪያ መንበር የቅዱስ ማርቆስ መንበር ነው። የቁስጥንጥንያ መንበር ቁስጥንጥንያ በኋላ ላይ ነው እንግዲህ የገባው፣ ግን አራተኛው መንበርም ሆኗል። የኤፌሶን መንበር የቅዱስ ዮሐንስ መንበር። እነዚህ እንግዲህ በመላው ዓለም ያለችውን ቤተክርስቲያን የሚመሩ አባቶች ወይም ፓትርያርኮች ዛሬ አጣ ፖፕ ተብለው የሚጠሩ ተሰይመው በመላው ዓለም ያለችውን ቤተክርስቲያን ሌሎች አባቶች በእነሱ ስር ሆነው ቤተክርስቲያን ትመራ ነበረ። ከዚህ አንጻር ወደ እስክንድሪያ ቤተክርስቲያን ስንሄድ የእኛ መሰረታችን ከእስክንድሪያ ቤተክርስቲያን ከዚያ ከመንበሩ ስለሆነ ኢትዮጵያ ለ1500 ዓመት ያክል የእስክንድሪያ አንድ ሀገረ ስብከት ሆና ነው የኖረችው። እንግዲህ ሀገረ ስብከት በምንልበት ጊዜ ቅድም በገለጽነው መሰረት እያንዳንዱ እነዚህ አባቶች ሄደው የሰበኩበት ያስተማሩበት ኋላ ላይ እንግዲህ የእነሱ ሀገረ ስብከት ሆኖ የኖረው በኋላ በእነሱ እግር በተተኩትም አባቶችም ዘንድ ይህ የሀገረ ስብከት ሐሳብ ተቀባይነትን አግኝቶ ነው እንግዲህ እያንዳንዱ አገር ምድር ተከልሎ ያ የዚያ ኤጲስቆጶስ ወይም ጳጳስ ሀገረ ስብከት እንዲሆን የተወሰነው። ስለዚህ በእስክንድሪያ መንበር ስር ኢትዮጵያ እንደ አንድ ሀገረ ስብከት ሆና ለ1500 ዓመት ያክል ኖረናል። ወደ ሀገራችን ወደ ኢትዮጵያ የራሷ መንበር ኖሯት በመንበረ ፕትርክና ደረጃ ለመጀመሪያ ጊዜ እንግዲህ ፓትርያርክ የኖረን ከዛሬ 60 ዓመት በፊት ነው። እስከዚያ ድረስ ግን ኢትዮጵያ አንድ የእስክንድሪያ ሀገረ ስብከት ሆና ነው የነበረችው። እንግዲህ ሀገረ ስብከት በምንልበት ጊዜ አሁን በኢትዮጵያ ደረጃ ራሷ የራሷ የሆነ መንበር ስላላት በፓትርያርክ የምትመራ ስለሆነ በኢትዮጵያ ውስጥ ብዙ ሀገረ ስብከቶች አሉ። ወደ ውጭው ዓለም ስንመጣ ደግሞ በዚህ በሰሜን አሜሪካ እንኳን ወደ 11 ሀገረ ስብከቶችን ቅዱስ ሲኖዶስ እነዚያን ከልሏል። የእኛ የዲሲና አካባቢው ሀገረ ስብከት እንግዲህ በቅዱስ ሲኖዶስ ከለለው መሰረት በአንድ ሊቀ ጳጳስ የሚመራ ነው። ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ አብያተ ክርስቲያናት ሁሉ የሚመሩት በዚህ በሀገረ ስብከቱ ነው።
እንደ ቅድስት ቤተ ክርስቲያን ቀኖናና ስርዓት መሰረት ከሀገረ ስብከት የወጣ አጥቢያ ቤተ ክርስቲያን በፍጹም ሊኖር አይችልም። ከመነሻውም ጀምሮ አንድ ቤተ ክርስቲያን በሚመሰረትበት በሚተከልበት ጊዜ ቤተ ክርስቲያኑን ፈቅዶ የሚተክለው ወይንም ደግሞ እንዲኖር የሚፈቅደው የዚያ ሀገረ ስብከት ሊቀ ጳጳስ ነው። የሀገረ ስብከቱ ሊቀ ጳጳስ ፈቅዶ ያልተተከለ ቤተ ክርስቲያን እንደ ቤተ ክርስቲያን አይቆጠርም። ይሄ በፍትህ መንፈሳዊም ላይ በግልጽ የተቀመጠ ነው። ከቀኖና ቤተ ክርስቲያን አንዱ ነው። አንድን ቤተ ክርስቲያን የማቋቋም መብቱ ስልጣኑ ያለው የሀገረ ስብከቱ ሊቀ ጳጳስ ነው። ስለዚህ በሀገረ ስብከቱ ሊቀ ጳጳስ ያልተተከለ አጥቢያ ቤተ ክርስቲያን ሊኖር ስለማይችል ሁሉም አብያተ ክርስቲያናት በሀገረ ስብከቱ ስር ያሉ ናቸው ማለት ነው። ስለዚህ ሀገረ ስብከት በሚባልበት ጊዜ አጥቢያዎች የሀገረ ስብከትን ምንነት ካልተረዱና ካልተገነዘቡ እጅግ በጣም አደጋ ነው ማለት ነው። ምክንያቱም የቤተ ክርስቲያኒቱ ቀኖና የሚያዘው አጥቢያ አብያተ ክርስቲያናትም የሚመሰረቱት በሀገረ ስብከቱ ሊቀ ጳጳስ ፈቃድ በመሆኑ እንግዲህ እነዚያ አብያተ ክርስቲያናት የመሰረታቸውን ያቋቋማቸውን ፈቃድ የሰጣቸውን ሀገረ ስብከት ያለማወቅ ችግር ካለ ይህ አጠያያቂ ነው የሚሆነው። ቅድም እንደተገለጸው በዚህ በምንኖርበት በሰሜን አሜሪካ ያለፈው ታሪክ ብዙ ጠባሳን ጥሎ ነው ያለፈው። አብያተ ክርስቲያናት በተለያየ የአስተዳደር ዘርፍ ውስጥ ነበሩ። ይህ እንግዲህ አሁን ታሪክ ሆኗል። እግዚአብሔር አምላክ የተመሰገነ ይሁን። በዚህ መሰረት እንግዲህ ብዙዎች የሀገረ ስብከትም መቋቋም በእርግጥ በሰሜን አሜሪካም ቀደም ብሎ የነበረ ነው። ኋላ ላይ እንግዲህ ቅድም በተጠቀሰው ሁኔታ መቋረጥ ስለገጠመው ነው እንጂ የዲሲና አካባቢው ሀገረ ስብከት ራሱ እንኳን ከተቋቋመ ከ20 ዓመት ያላነሰ ነው። በዚህ በ20 ዓመት ውስጥ በዚህ በዲሲና አካባቢው ያሉት አጥቢያዎች ስለ ሀገረ ስብከት ምንነት መረዳትና መገንዘብ ይጠበቅባቸው ነበረ። ሁኔታዎች ግን ያን እንዳይሆን አድርገውታልና ሀገረ ስብከት ማለት እንግዲህ ቤተ ክርስቲያን መሰረቷ ነው። አጥቢያዎች የሚመሰረቱት በሀገረ ስብከት ስር ነው። የሀገረ ስብከቱ ሊቀ ጳጳስ ደግሞ ለዚህ ዋናው ኃላፊና መስራች ናቸው ማለት ነው።
መልአከ አርያም መምህር ብርሃኑ ጎበና የሀገረ ስብከታችን ዋና ጸሐፊ ቃለ ሕይወት ያሰማልን። የሀገረ ስብከትን ትርጉም ከመጀመሪያው ከመሰረቱ ጀምሮ ክርስቶስ በሐዋርያት መሰረትነት ላይ የመሰረታት ቤተክርስቲያን እንደሆነችና አወቃቀሩ ከዘመነ ሐዋርያት ጀምሮ አሁን እስካለንበት ዘመን ድረስ ምን እንደሚመስል ሊገባን በሚችል ቋንቋ አስረድተውናል። በሰማነው ቃል እንድንጠቀም እግዚአብሔር ሁላችንንም ይርዳን። እንግዲህ ከመምህር ከጠቀሱት ቃል መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ1500 ዓመት ከዛም በላይ ለሚሆን ጊዜ በግብጽ መንበር ስር ስትመራ እንደኖረች ጠቁመዋል። 1500 ዓመት በግብጽ መንበር ስር ለመመራት የተገደደችበት ዋናው መሰረታዊ ነገር ከክርስቶስ የመጣውን ከሐዋርያት ቀጥሎም ደግሞ ሐዋርያን አበው ከሚባሉት ዘመን ጀምሮ ያለውን የቤተ ክርስቲያንን ሰንሰለት እንዳይቋረጥ የመንፈስ ቅዱስን ስራ ለመከተል 1500 ዓመት ጸንታ ጠብቃ ነው የራሷን ፓትርያርክ ሾማ እየተመራች ያለችው። ዛሬም በየአጥቢያ ቤተክርስቲያኑ ቤተክርስቲያን ሊቋቋም ምዕመናን በሄዱበት ሀገር ሁሉ ቤተክርስቲያንን ሊያቋቁሙ ሊሰፉ ይችላል። ነገር ግን ቤተክርስቲያን የምትቋቋመው የሀገረ ስብከቱ ሊቀ ጳጳስ እውቅና ሰጥቶ ባርኮ መሆኑን አጽንኦት ሰጥተው ገልጠዋል። እዚህ ላይ ልንረዳ የሚገባው ቅዱስ ሲኖዶስ አለ። ከቅዱስ ሲኖዶስ በታች መዋቅሩን ጠብቆ ጠቅላይ ቤተ ክህነት አለ። ከዛ እንደገና ደግሞ ሀገረ ስብከት አለ፣ የወረዳ ወይንም የስቴት ቤተ ክህነት አለ። እንደዛ እያለ መዋቅሩ እስከ አጥቢያ ቤተክርስቲያን ድረስ ይቀጥላል። እና አንዲት ቤተክርስቲያን ቤተክርስቲያን የምትሰኘው ቅድም መምህር እንደገለጡት የሀገረ ስብከቱ ሊቀ ጳጳስ እውቅና ሰጥቶ ባርኮ ቤተክርስቲያኑንም ታቦቱንም ባርኮ አክብሮ በውስጡ ደግሞ የሚያገለግሉትን ካህናት፣ ቀሳውስት፣ ዲያቆናትን ሊቀ ጳጳሱ ሾሞ ያንን መዋቅሩን የተከተለ አመሰራረትና ሹመት ሲኖር ነው አንዲት ቤተክርስቲያን ቤተክርስቲያን ተብላ የምትጠራው። ስለዚህ ለአንዲት አጥቢያ ቤተክርስቲያን ወሳኝ ነገር ነው ማለት ነው። ሀገረ ስብከትን ያልተከተለ መዋቅሩን ያልተከተለ አጥቢያ ቤተክርስቲያን ቢኖር በቀኖና ቤተክርስቲያን በፍትህ መንፈሳዊ መምህር እንዳሉት ቤተክርስቲያን ተብላ ልትጠራ ካህናቱም ካህናት ተብለው ሊጠሩ እንደማይችሉ በፍትሐ ነገሥት ላይ ተገልጧል። እንግዲህ ከዚህ ጋር መምህር አያይዤ አንድ የምጠይቀው ጥያቄ አለ። ምንድነው? እንግዲህ አንድ ሀገረ ስብከት በቅዱስ ሲኖዶስ ውሳኔ የአንድ ሊቀ ጳጳስ ሀገረ ስብከት ተደርጎ ይሰየማል። በዛም የተመደቡት ሊቀ ጳጳስ ሀገረ ስብከቱን በስሩ ያሉትን በቤተክርስቲያን ቀኖና መሰረት ይመራሉ። የተለያዩ ሊቃነ ጳጳሳት በተለያየ ምክንያት ከሀገረ ስብከታቸው ወደ ሌላ ሀገረ ስብከት የሚንቀሳቀሱበት ሁኔታ ሊፈጠር ይችላል። እንደ ማሳያ አድርገን የምንወስደው አሁን እኛ በዋሽንግተን ዲሲና አካባቢው ሀገረ ስብከት ነው ያለነው። ይህንን ሀገረ ስብከት ደግሞ በአባትነት ሐዋርያ ሆነው የሚመሩት ብፁዕ አቡነ ፋኑኤል ናቸው። የቅዱስ ሲኖዶስ አባላት የሆኑ ሊቃነ ጳጳሳት ለሕክምናም ይሁን ለተለያየ ጉዳይ ወደዚህ ወደ አለንበት ሀገረ ስብከት ይመጣሉ። ሲመጡ ከቀኖና ቤተክርስቲያን ውጭ የሆኑ ብዙ የሚከናወኑ ነገሮች አሉና ይሄንንም እንደው በየአጥቢያው ያሉ ሳያውቁ ቀርተው አይደለም። አንዳንድ ጊዜ የአዋቂ አጥፊዎች እንኖራለን እና ሊቃነ ጳጳሳት ከሀገረ ስብከታቸው ወደ ሌላኛው ሊቀ ጳጳስ ሀገረ ስብከት ሲሄዱ ምን ምንድን ነው ማድረግ ያለባቸው? ምን ምንድን ነው ማከናወን ያለባቸው? ምን ምን ደግሞ እንዳያከናውኑ ቀኖና ቤተክርስቲያን ይከለክላል የሚለውን እንደው ትንሽ ግንዛቤ ቢሰጡን።
መልካም። እንግዲህ አንድ ሀገረ ስብከት ለአንድ ሊቀ ጳጳስ ያው በቀኖና ቤተክርስቲያን እንደተደነገገውና እንደተቀመጠው እንደ ሚስቱ ትቆጠራለች ይላል። ምክንያቱም ያቺ ሀገረ ስብከት በእሱ ቁጥጥር ስር ያለች ናት። ሁሉም መንፈሳዊውን አገልግሎት አስተዳደር ከእሱ ውጪ በማንም ሊከናወን አይገባም። ስለዚህ ሌሎች የቅዱስ ሲኖዶስ አባላት ኤጲስቆጶሳት ወደ ሌላ ሀገረ ስብከት በተለያየ ምክንያት ሊሄዱ ይችላሉ። ግን ከመሄዳቸው በፊት ለዚያ ሀገረ ስብከት ሊቀ ጳጳስ ወይም ኤጲስቆጶስ የእነሱን ወደ ሀገረ ስብከቱ መምጣትን አስቀድመው ማሳወቅና ፈቃድ መጠየቅ አለባቸው። ቅድም እንዳልነው አንድ አባወራ እቤቱ የሚመጣን ሰው ያለሱ ፈቃድ ዝም ብሎ ዘው ብሎ የሚገባ የለም። አለበለዚያ እንደዚያ ቢደረግ አባወራውን እንደመናቅ እሱም ላያስተናግድ ይችላል። ስለዚህ ወደ አንድ ሀገረ ስብከት ሌሎች ሊቃነ ጳጳሳት በሚመጡበት ጊዜ ያውቁታል ስርዓቱን። ስርዓቱ ቀኖናው እንደሚያዝ በዚያ ሀገረ ስብከት ተገኝተው ሊፈጽሙት ሊያከናውኑት የሚገባ መንፈሳዊ አስተዳደራዊ ወይም ስልጣንን መስጠት፣ ስልጣነ ክህነትን መስጠት፣ ቤተክርስቲያንን ማቋቋም፣ እንዲሁም ደግሞ ታቦትን ባርኮ ማስገባት ይሄ በፍጹም የተከለከለ ነው። እንደውም በ381 ዓመተ ምህረት መቅዶኒዮስ የተባለ መናፍቅ በመንፈስ ቅዱስ ላይ የክህደትን ቃል ባስተማረ ጊዜ በመላው ዓለም ያሉ አባቶች በዚያ በቁስጥንጥንያ ተሰብስበው ነበረ። ሁለተኛው ዓለም አቀፍ የቅዱስ ሲኖዶስ ጉባኤ ነው። እንግዲህ አራት ዓለም አቀፍ የሲኖዶስ ጉባኤያት አሉ። በእኛ ዘንድ እንግዲህ ሶስቱን የወሰኑትን ውሳኔ ሁሉ በፍጹም የምንቀበላቸው ናቸው እና የቁስጥንጥንያውም ጉባኤ ዓለም አቀፋዊ ጉባኤ በወቅቱ የመቅዶንዮስን ክህደት ባወገዘበት ጊዜ ወደ 7 ያህል ቀኖናዎችን ቀንኖ ነበረ። በሁለተኛ ደረጃ ላይ የተቀመጠው ወደ ጳጳሳት ወይም ኤጲስቆጶሳት ወደ ሌላ ሀገረ ስብከት ካለ ሀገረ ስብከቱ ሊቀ ጳጳስ ፈቃድና እውቅና ውጪ መገኘት እንደማይገባቸው፣ እንደሌለባቸው፣ ሌሎች መንፈሳዊ አስተዳደር የሆኑ ነገሮች ውስጥ በፍጹም መግባት እንደማይኖርባቸው፣ ስልጣነ ክህነትን መስጠት እንደማይችሉ ይሄን ሁሉ አስቀምጧል። ሊቀ ጳጳሱ ካልፈቀደላቸው በስተቀር ማናቸውንም መንፈሳዊ አገልግሎቶችን በሀገረ ስብከት ውስጥ የሚፈጸሙትን እነሱ በራሳቸው እኛም ጳጳስ ነን ብለው ወደ ሌላ ሀገረ ስብከት በመሄድ የሚፈጽሙት ነገር አይኖርም። እነዚህን ሁሉ የመፈጸም መብቱ የዚያ ሀገረ ስብከት ሊቀ ጳጳስ ነው። አንዳንድ ጊዜ እንግዲህ ይህ የምንኖርበት ምድር አብዛኛውን በቃ የነጻነት ምድር ነው በሚል እሳቤ ምዕመናንም ካህናትም በግላቸው ብፁዓን አባቶች ወደዚህ እንዲመጡ ሊጋብዙ ይችላሉ። ሲጋብዙም እናያለን። ነገር ግን ይህንን በጎ ተግባር ለማድረግ ለሕክምናም ሊሆን ይችላል፣ ለተለያየ አይነት ነገር መጀመሪያ የሀገረ ስብከቱ ሊቀ ጳጳስ እንዲያውቅ ማድረግ አለባቸው። ፈቃድ መጠየቅ አለበት። ከዚህ ነው የሚጀምረው። አይደለም ስልጣነ ክህነት መስጠት፣ ቤተ ክርስቲያንን መመስረት፣ ታቦትን ባርኮ ማስገባት ቀርቶ በሀገረ ስብከቱ ውስጥ ለመገኘት እንዴ አድረው ለሚሄዱት እንኳን በታሪክ እኮ ብዙ የተገነዘብነው አለ። በዚያ ለማለፍ እዚያ በአንድ ሀገረ ስብከት በሚያድሩበት ጊዜ እንኳን ለዚያ ለሀገረ ስብከቱ አስቀድመው አሳውቀው ድንገት በዚህ ሳልፍ ነው መንገድ አቋርጦኝ ነው ብለው ፈቃድ ጠይቀው እዚያው ተስተናግደው በዚያው ነው የሚሄዱት። ይሄ ሁሉ የሚያሳየው እንግዲህ በቀኖና ቤተክርስቲያን የተደነገገ ድንጋጌ ስላለ ነው። ስለዚህ አንድ ሊቀ ጳጳስ ያለ ሀገረ ስብከቱ ቤተክርስቲያን አቋቁሞ ከተገኘ፣ ክህነት ሰጥቶ ከተገኘ በእውነት ይሄ ቀኖና ቤተክርስቲያንን መጣስ ነው። ስለዚህ ይህንን እንዲያደርጉ ብፁዓን አባቶችንም አንዳንድ አጥቢያ አብያተ ክርስቲያናት ማስገደድ የለባቸውም። አንዳንድ ጊዜ የሚያስገድዱት ወይም ካለማወቅ የተነሳ ሊሆን ይችላል። ድንገት በእንግድነት መጥተው በእንግድነት መምጣታቸውንም ለሀገረ ስብከቱ ሊቀ ጳጳስ ካሳወቁ በኋላ ላይ ክህነት ስጡልን ወይም ደግሞ ታቦት ባርኩልን ብለው የሚያስገድዱ ከሆነ እነዚህን አባቶች ቀኖናን እንዲጥሱ እያስገደዷቸው ነው ማለት ነው እና ይህ ተገቢ አይደለም። ፍጹም በቀኖና ቤተክርስቲያን የተከለከለ ሁለተኛው ዓለም አቀፋዊ ጉባኤ ራሱ ቀኖና ደረጃ በሁለተኛ ተራ ቁጥር ያስቀመጠው ነውና ይሄ ሁሉም ሊያውቀው ይገባል።
ግሩም ነው። እጅግ በጣም መልካምና የአላወቅነውን የምናውቅበት አውቀን ደግሞ የአዋቂ አጥፊ የሆንነው ከዚህ በኋላ ጥንቃቄ ልናደርግ እንዲገባን የሚገባውን መልእክት መልአከ አርያም አስተላልፈዋል። እንግዲህ ክህነትም ለመስጠት አዲስ ታቦትም ባርኮ ለማስገባት ቤተክርስቲያንም ለማስባረክ የሀገረ ስብከቱ ሊቀ ጳጳስ ፈቃድ እንደሚገባ፣ ይሄ ደግሞ ቀኖና ቤተክርስቲያን እንደሆነ ቀኖና ቤተክርስቲያንን መሻር እንደማይገባ በቅዱስ ሲኖዶስ ደረጃም ከሌላ ሀገረ ስብከት ወደ ሌላ የሚሄዱ ብፁዓን አባቶችም ራሳቸውም ቢሆኑ ይህንን ቀኖና ቤተክርስቲያን መጠበቅና የማስጠበቅ አባታዊ ግዴታ እንዳለባቸው ፍትህ መንፈሳዊም ይሁን የቤተክርስቲያን ቀኖና እንደሚደነግግ መምህር ነግረውናል። በሰማነው ቃል እንድንጠቀም እግዚአብሔር ሁላችንንም ይርዳን። ከዚህ ጋር ተያይዞ ዋናው የዛሬው ዓላማ ለእነዚህ መሰረታዊ ጥያቄዎች ግንዛቤ መስጠት፣ መልስ መስጠት፣ ጥያቄ ያላቸው ግለሰቦች ስላሉ እነሱን አስተምሮ ማለፍ የሀገረ ስብከቱ አንዱ ግዴታ ስለሆነ ይህንን መርሃ ግብር አዘጋጅተናል።
ቤተ
በመቀጠል ለመርሃ ግብሩ መዘጋጀት ትልቅ ምክንያት የሆነን እንግዲህ ብፁዕነታቸው ብፁዕ አቡነ ፋኑኤል ይህንን ሀገረ ስብከት መምራት ከጀመሩበት ጊዜ ጀምሮ በዋሽንግተን ዲሲና አካባቢው ሀገረ ስብከት በዋሽንግተን ዲሲ፣ በቨርጂኒያ፣ በሜሪላንድ እና ተጨማሪ አሁን እንቅስቃሴ ያልተደረገበት ዴላዌር የሚባል ሌላ ተጨማሪ አለ። በእነዚህ ሀገረ ስብከት ውስጥ በእነዚህ ክልሎች ውስጥ ከፍተኛ የሆነ መንፈሳዊ መነቃቃት አለ። አብያተ ክርስቲያናት ከቀን ወደ ቀን ቁጥራቸው እየጨመረ፣ ገዳማት እየሰፉ ያሉትም ደግሞ ራሳቸውን ወደ መቻል እየሄዱ ነው ያሉት። ግን ሁሉም አጥቢያ ያሉት በርካታ አጥቢያዎች ራሳቸውን ወደ መቻል ሲሄዱ ሀገረ ስብከቱ እንደ ሀገረ ስብከት የራሱ የሆነ ቋሚ ጽሕፈት ቤት የለውም። ለምሳሌ አሁን በዋሽንግተን ዲሲና አካባቢው ሀገረ ስብከት ብፁዕ አቡነ ፋኑኤል ያሉት በኪራይ ቤት ውስጥ ነው። ኪራይ ቤት ውስጥ እንዲኖሩ ያስገደዳቸው ደግሞ መንበረ ጵጵስና የተዘጋጀ ስለሌለ ወደፊት ለሚመጡት ሊቃነ ጳጳሳት ይህን ያህል ከፍተኛ የቤተክርስቲያን ቁጥር እና ገዳማት ያሉበት ሀገረ ስብከት የራሱ መንበረ ጵጵስና ሳይኖረውም እስካሁን መቆየቱ ተገቢ ስላልሆነ ብፁዕነታቸውም የሀገረ ስብከቱም ልዑካን አሁን የዋሽንግተን ዲሲና አካባቢው ሀገረ ስብከት የራሱ መንበረ ጵጵስና እንዲኖረው ከፍተኛ እንቅስቃሴ እያደረጉ ነው ያሉት እና ከዛ ጋር በተያያዘ ስራዎች ተጀምረዋል። እነዛን ስራዎች አስመልክቶ ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እስቲ የሀገረ ስብከቱ መንበረ ጵጵስናን ለማቋቋም ሀገረ ስብከቱ ምን ደረጃ ላይ ደርሷል? ምን ምን ስራዎች ተሰርተዋል? እስካሁን ያሉትን ብፁዕ አባታችን ይገልጡልናል። ከብፁዕ አባታችን እንሰማለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የዚህ የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ቅድም በመልአከ አርያም እንደተገለጸው እንግዲህ ወደ 2 አስር ዓመታት ሊሞላው ጥቂት ነው የቀረው፣ ራሱን ከቻለ ማለት ነው። ቀደም ሲል ያው የመላው አሜሪካን እና ካናዳንም ጨምሮ አሁን ቅዱስ ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ የሰሜን አሜሪካና የካናዳ ሊቀ ጳጳስ ሆነው ረዘም ላለ ዓመት አገልግሎት ሰጥተዋል። አሁን ግን ይሄ ሀገረ ስብከት ቀደም ሲል በሶስት በብፁዕ ወቅዱስ አቡነ ጳውሎስ ዘመነ ክህነት በሶስት ሊቃነ ጳጳሳት ተከፍሎ በዚህ የዲሲ አካባቢ እስከ አትላንታ ላይ ድረስ ይወጣል። ከዚያ ደግሞ በኒውዮርክ በኩል ደግሞ ወደ ቦስተን እነዚህ ያጠቃልላል። ሶስተኛው ካሊፎርኒያ ሆኖ በሶስት መንበር ነበር የቆየው ማለት ነው። ከዚህ በኋላ እግዚአብሔር ይመስገን እርቀ ሰላሙ መጥቶ ቅዱስ ሲኖዶሳችን ወደ አንድነት የተመለሰው እንግዲህ ገና ቅርብ ጊዜ ነው፣ 4 ዓመት ነው ገና። ከዚህ ከ4 ዓመት ወዲህ ደግሞ ያው ከሰላሙ በኋላ ቅድም እንደተባለው የሰሜን አሜሪካ ብቻ በ11 ሊቃነ ጳጳሳት እንዲተዳደር ተደርጎ ሲኖዶሳዊ ውሳኔ ተላልፎ እኛ እንግዲህ እንደተባለው ዲሲ፣ ሜሪላንድ እና ቨርጂኒያ እንዲሁም ዴላዌር ያው ብዙ ምዕመናን ስለሌሉና ጥያቄ ስላልመጣ ነው። በእነዚህ ያሉት ራሱን ችሎ አንድ ሀገረ ስብከት እንዲሆን ተወስኖ እንቅስቃሴ እንግዲህ ከጀመርን ይኸው 4 ዓመት ሆኗልና የራሳችን የሆነ መንበረ ጵጵስና ያው ቀደም ሲልም እንደተነገረው በስፋት የቤተ ክርስቲያኒቱ የመዋቅሩ መለያየት ይህንን ሀገር ያው እንደፈለገ ልቅ አድርጎት ስለኖረ ያንን ማከናወን ብዙ ነገሮች እንቅፋት ሆነው ቆይተዋል። አሁን ደግሞ መጀመሪያ ለሕዝቡ ግንዛቤ መስጠት ያስፈልጋል። መጀመሪያ መረዳት አለበት። ቅድም እንደተባለው ስለ ሀገረ ስብከት ጥቅም፣ ሀገረ ስብከት ምንድን ነው? ምን ያስፈልጋል? ሀገረ ስብከት ባይኖር ቤተክርስቲያን ልትኖር አትችልም ወይ ለሚሉት ሰዎች ግንዛቤ መስጠት ያስፈልጋል። ቅድም እንደተባለው ሀገረ ስብከት ያው የአንድ ሊቀ ጳጳስ ሀገረ ስብከት ናት። ሊቀ ጳጳስ ከሌለ ደግሞ በቤተክርስቲያናችን ቀኖና ቤተክርስቲያን የለችም። ምክንያቱም ቤተክርስቲያን የምትባረከው በሊቀ ጳጳስ ነው። ክህነት የሚሰጠውም እንደዚሁ በሊቀ ጳጳስ ነው። እንግዲህ የቤተክርስቲያን አገልግሎት ደግሞ ከክህነት ጋር የተያያዘ ነው እንጂ እንደዚሁ ዝም ብሎ በሕዝብ ምርጫ ወይም ደግሞ በራስ ተነሳሽነት እኔ ቄስ ነኝ፣ እኔ ዲያቆን ነኝ፣ እኔ ጳጳስ ነኝ ብሎ ብድግ ብሎ ራሱን ሰይሞ የሚንቀሳቀስበት ሁኔታ የለም፣ ከቀኖና ውጭ ነውና እንደተባለውም ከሐዋርያት ተያይዛ የመጣች ቤተክርስቲያን በመሆኗ ማለት ነው። ስለዚህ እኛም ከራሳችን ጽሕፈት ቤት እስቲ ቀደም ብለን ስራ ጊዜ የሰጠነው አብያተ ክርስቲያናትን ወደ ማጠናከር ላይ ነው። ምንም ባይመችም ራሳችንም ጎድተንም ቢሆን ግን አብያተ ክርስቲያናት በሁለት እግራቸው ይቁሙ፣ እነሱ ይጠናከሩ፣ ህንፃ የሌላቸው የራሳቸው ህንፃ ቤተክርስቲያን ይኖራቸው። እንደምታውቁት አብያተ ክርስቲያናት ሲመሰረቱ በዚህ ሀገር እንግዲህ ትንሽ ከሀገራችን እዛ ላለ ሰው ሊያስደነግጠውም ይችላል። ቤት ተከራይተን ነው የምንቀደሰው ቢባል ምን አይነት ነገር ነው የሚል ነገር ያመጣል። ምክንያቱም ሀገራችን ቦታ ይመራሉ፣ ወይም በስጦታም ይሁን ወይም ከመንግስት ቦታ ይሰጣል። መቃኞ በቆርቆሮም ተሰርቶ ይጀመራል። እንዲያ እየተባለ ትልልቅ ካቴድራላት ይሰራሉ ማለት ነው። እዚህ ግን ያው ሲጀመር በክራይ ቤት ነው። ያ ክራይ ቤት ደግሞ ሌላም አገልግሎት በስራው ቀን ይኖረዋል እና ብዙ ምቹ አይደለም፣ ፈተና አለና አብያተ ክርስቲያናቱ ራሳቸውን ሳይዙ መንበረ ጵጵስና ይኑረን ብለን ወደ ጥያቄ ለመሄድ ትንሽ ባልተደራጁትን አቅም በሌላቸው ላይ ጫና መፍጠር ይሆናል በሚል አንድ 2 ዓመት ያህል ዝም ብለን እንዲሁ በማሳመኑ በማግባባቱ የሀገረ ስብከትን ጥቅም በመናገር ላይ ቆየን። ከ2 ዓመት በኋላ መንበረ ጵጵስና እንዲኖረን ካሉት አጥቢያ አብያተ ክርስቲያናት ጋር ውይይት አድርገን አብያተ ክርስቲያናቱ አስተዋጽኦ ሊያደርጉ፣ ምክንያቱም አንድ ሀገረ ስብከት የገቢ ምንጩ አጥቢያ አብያተ ክርስቲያናት ናቸው። አንድ አጥቢያ ቤተክርስቲያን የገቢ ምንጩ ምዕመናን እንደሆኑ ሁሉ፣ አባላት እንደሆኑ ሁሉ፣ ሀገረ ስብከት ደግሞ በቃለ ዓዋዲው መሰረት ስራ የሚያስኬድበት ከእያንዳንዱ አጥቢያ ቤተክርስቲያን ላይ አብያተ ክርስቲያናት ላይ የሚሰበሰብ በሀገራችን percent እየተባለ ይጠራል። በዛ አይነት ነው። እኛ እዛ ደረጃ ባንደርስም አስተዋጽኦ ብንለው አብያተ ክርስቲያናት በሚያደርጉት አስተዋጽኦ ነው ሀገረ ስብከቱ መንቀሳቀስ የሚችለው ማለት ነው። ስለዚህ በዚያ መሰረት የዛሬ 2 ዓመት ተኩል ገደማ ጀመርን ማለት ነው። ኮሚቴ ሰይመን ለመንቀሳቀስ እንደጀመርን ገና 2-3 ወር ሳንጓዝ ይሄ ወረርሽኙ በዓለም ላይ መጣ። እንደሚታወቀው ሰሜን አሜሪካ ደግሞ በዚህ ወረርሽኝ ከማንኛውም አገር በላይ የዚህ ሰለባ ሆናለች፣ ተጠቂ ሆናለች። ብዙ በመቶ ሺህ የሚቆጠሩ ሕዝቦች በዚሁ ምክንያት አልቀዋል እና በዛ ጊዜ አብያተ ክርስቲያናትም ተዘጉ። ስለዚህ እኛም ይህንን ጥያቄ አቆምን ማለት ነው። ምክንያቱም ምንም ማድረግ የምንችልበት ጊዜ ስላልሆነ 2 ዓመት ሆነ ማለት ነው። እንግዲህ አሁን ይሄ ህመሙ ከቀነሰ በኋላ ወረርሽኙ እንቅስቃሴ ለማድረግ የሀገረ ስብከቱ ያለው ኮሚቴው፣ ስራ አስፈጻሚው፣ ጉባኤው ይህንን እንቅስቃሴ ኮሚቴ ሰይመን መንቀሳቀስ ጀመርን። የነበረን እቅድ አቅምን ያገናዘበ ነገር መደረግ ስላለበት ቅድም እንዳልኩት ከተለየ የገቢ ምንጭ ስለሌለ የገቢ ምንጩ አብያተ ክርስቲያናቱ ናቸውና እነሱም ላይ ጫና በማይፈጥር መልኩ አንድ መጠነኛ ቤት 5 6 7 ክፍሎች ያሉት እንዲሁ ለአባቶች ማረፊያና እንዲሁም ቢሮ ደግሞ አንድ ሁለት እንግዳ መቀበያ ቢሮዎች ያሉት በሚል ተነሳሽነት ጉዳዩ ማንቀሳቀስ ጀመርን ማለት ነው። ያንን ቤት ለመግዛት እንግዲህ እኛ down payment ትንሽ ነገር አድርገን በብድር እንገዛለን እንዳንል ወርሃዊ ገቢ ቋሚ የሆነ ወርሃዊ ገቢ በቂ የለም። ከአብያተ ክርስቲያናት በየወሩ የሚወጡት እንዳልኩት በ percent እንደ ሀገራችን ታስቦ የሚመጣ ስላልሆነ ሁሉም አቅሙን አገናዝቦ አስተዋጽኦ ነውና የሚያደርገው። ያም አስተዋጽኦ ደግሞ በግዳጅ ላይ የተመሰረተ ሳይሆን በውዴታ ግዴታ ላይ የተመሰረተ በፈቃደኝነት ላይ የተመሰረተ በመሆኑ የሊቀ ጳጳሱን የዕለት ከዕለት እንቅስቃሴ እና የቢሮዎች እንቅስቃሴ ውጪ ለመሸፈን አቅም የለውም የሚሰበሰበው ገንዘብ። በዚህ ምክንያት ገንዘብ ማሰባሰብና ወደ ህንፃ መግዛት እንቅስቃሴ አሁን እንደጀመር በመካከል ያላሰብነው አዲስ ነገር ተከሰተ። ለሁሉም ነገር እግዚአብሔር ምክንያት ያስነሳል፣ ፈቃዱ የእግዚአብሔር ነው። የለም የእናንተ ሀሳብ አነስ ያለ ነው፣ የጠበበ ነው፣ ለምን በእንዲህ በትንሹ ታስባላችሁ?
እግዚአብሔር በእናንተ አድሮ ብዙ ስራ ሊሰራ ፈቃደኛ ነው የሚል ይመስላል። ደግሞም ነው ማለት እችላለሁ። በዚሁ በቨርጂኒያ ከተማ የተመሰረተ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አለ። አሁንም ቤተክርስቲያኑ አለ። ያ ቤተክርስቲያን መላከ ሕይወት ቀሲስ ደረጀ ስዩም የሚባሉ ነበሩ አስተዳዳሪው። እሳቸው የሚመሩት ቤተክርስቲያንና ሰበካ ጉባኤው ካሉት ከአጥቢያው ምዕመናን ጋራ በመሆን ከኮረናው ቀደም አድርጎ ጥቂት ወራት በፊት እዚሁ በሜሪላንድ ግዛት ውስጥ ኦክሰን ሂል በሚባል ቦታ ላይ 5.3 acre ገና ምንም ስራ ያልተሰራበት ድንግል መሬት፣ በጫካ የተሸፈነ መሬት ገዝተው ነበር። እና ይህንን መሬት እነሱ በዚህ በበሽታው ምክንያት የአቅም ማነስም ስለነበረ ለዛ ለገዙትም መሬት ያው በየወሩ mortgage መክፈል ስላለ ከ150,000 ዶላር በላይ ከፍለውበታል ለገዙት መሬት። ነገር ግን ለመቀጠል አንዳንድ አስቸጋሪ ሁኔታዎች ሲገጥሟቸው ለምን እኛ ድሮም የገዛነው ቤተክርስቲያን ልንሰራበት ነበር መሬቱን። ስለዚህ አሁን እኛ ይህን ጉዳይ ለማከናወን ካልቻል ከመሸጥ ከመለወጥ አሳልፈን ለሌላ ከመስጠት ሀገረ ስብከታችን የራሱ የሆነ ማረፊያ ጽሕፈት ቤት የለውም። ሊቀ ጳጳሱ ታቦት የሚባርክበት ክህነት የሚሰጥበትም የጸሎት ቤት ስፍራ አነስተኛ እንደ chapel ያለም የለም። ስለዚህ የቀረውን ዕዳ የባንክ ዕዳ ማለት ነው ሀገረ ስብከቱ አቅም ኖሮት የሚሸፍን ከሆነ ለሀገረ ስብከቱ አሳልፈን እንስጥ ብለው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ያለምንም ልዩነት ስምምነት አድርገው ወደ ሀገረ ስብከታችን መጡ ማለት ነው። ይህንን ጥያቄ ይዘው ይህን መሬት ተረከቡን። እኛ 150,000 ዶላር እስካሁን ድረስ በዚህ መሬት ላይ ከፍለናል፣ ወጪ አድርገናል። ለእናንተ ደግሞ ሙሉን ከፍለን እንዳንሰጣችሁ እኛ ራሳችን በኮሮናው ተዘግቶ ነው የኖረው፣ ምንም ነገር የለንም። ነገር ግን ሀገረ ስብከቱ ቀሪውን 150,000 ዶላር ነው የቀረበት መሬቱ ከፍሎ የቤተ ክርስቲያን ሀብት ቢሆን ከቤተ ክርስቲያን ባይወጣ የሚል ጥያቄ ቀረበ። እኛም ይህን የቀረበውን ጥያቄ በጠቅላላ በሀገረ ስብከታችን በሚገኙ አጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ ጉባኤ ምክትል ሊቃነ መናብርትና የሚመለከታቸው አካላት ስብሰባ ጠራን። ሁሉም በዚህ ተደሰተ፣ ተስማማ። በእውነቱ በዚህ አጋጣሚ መላከ ሕይወት ቀሲስ ደረጀንና ከሱ ጋር የነበሩትን በሙሉ በራሴና በሀገረ ስብከቱ ስም አሁንም ደግሜ ደጋግሜ ከልብ አመሰግናለሁ። ትልቅ ባለውለታዎቻችን ናቸው። መላከ ሕይወትም እንግዲህ የአሜሪካን ሀገር ኑሮ ይበቃኛል ብለው ጠቅልለው ወደ ኢትዮጵያ ገብተዋልና እግዚአብሔር እዚያም ሕይወታቸውን ኑሯቸውን ሁሉ የተቃና እንዲያደርግ እንመኛለን። ስለዚህ ያ የመድኃኔዓለም ቤተክርስቲያንም አገልግሎቱን ሌላ ካህን እንዲረከበው ተደርጎ ያው አገልግሎቱ ቀጥሏል ማለት ነው። ስለዚህ እኛ በዚህ አይነት ይሄንን መሬት 150 ሺውን cash ከፍሎ ወደኛ ስም ለማዞር በወቅቱ ለኛ ያው አንድ ራሱን የቻለ ፈተና ነው። በአንድ ጊዜ ይሄን ያህል ብር ማግኘት እንደ ሀገረ ስብከት ከበድ ይላል። ለአጥቢያ አብያተ ክርስቲያናት ላይከብድ ይችላል። ነገር ግን ሆኖም አጥቢያዎቹ ጉዳዩን በጥልቀት ስለተረዱት በእውነቱ እስከ 40 ሺህ፣ 30 ሺህ፣ 20 ሺህ፣ 10 ሺህ እያሉ እንደየአቅማቸው አስተዋጽኦ በአጭር ጊዜ ውስጥ አደረጉልን። በእውነቱ ለደገፉን ለረዱን አጥቢያ አብያተ ክርስቲያናት ሁሉ በዚህ አጋጣሚ ምስጋናዬን ማቅረብ ፈልጋለሁኝ። ምንም ጉዳዩ የራሳቸውም ቢሆን ጉዳዩ የራሳቸው ነው። ነገር ግን አስበውና ባላሰቡበት ባላቀዱበት ድንገተኛ ወጪ ሲጠየቁ ያለምንም ቅሬታ ሁሉም በደስታ ሰጥተዋል። ገና ወደፊትም ለመስጠት በዝግጅት ላይ ያሉ እንዳሉ እናውቃለን። እና ያ ገንዘብ ተሰበሰበ። ያንን ከነ closing cost የሚባል አለው የሚከፈል ተጨማሪ ገንዘብ ጠቅላላው ወደ 160 ሺህ 62 ሺህ ገደማ ዶላር ክፍያውን ፈጽመን በአሁኑ ሰዓት በሀገረ ስብከቱ ስም በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሚል ስም ቦታው ተገዝቶ የቦታው ካርታ ይባላል በሀገራችን፣ እዚህ deed ይሉታል። Deed ኡ በእጃችን ላይ በአሁኑ ሰዓት ይገኛል። ተረክበን ይህን ከ county ው ማለት ነው፣ ከሜሪላንድ PG County አስረክቦን በእጃችን ላይ ይገኛል። ይህንን deed እንደተረከብን የመጀመሪያ ስራ ያደረግነውም ወደ ስራ ለመግባት እንግዲህ እንደ ሀገራችን በሉ ተሰብሰቡ፣ ጫካውን መንጥሩ፣ መቃኞ በቆርቆሮ ስሩ እንዲህ እንዲህ የሚባልበት አገር ስላልሆነ የራሱ የሆነ የስራ ሂደት ስላለው ዛፎችም እንደ ሀገሩ ሕግ የሚቆረጡ የማይቆረጡ የሚባል ያለበት፣ የሚቆረጡ ደግሞ ካሉ የሚተኩ የሚሉት ብቻ ብዙ ብዙ አይነት አሰራር ያለበት ስለሆነ ምን ያህሉ መሬት ሰው ሊጠቀምበት ይችላል፣ ምን ያህሉ ደኑ ተጠብቆ ይኖራል የሚል የራሱ የሀገሩ መስፈርት ስላለ በዚህ የሰለጠኑ ባለሙያ የሆኑ ኢንጂነሮች አሁንም ብዙ አብያተ ክርስቲያናትን የሚሰሩ በአርሴማ ገዳምም ከፍተኛ አስተዋጽኦ እያደረጉ ያሉ፣ በሌሎችም አብያተ ክርስቲያናት በኪዳነ ምሕረትም በሌሎችም ሌላ state ሁሉ ድረስ ጉልበታቸውን እውቀታቸውን ሳይቆጥቡ ገንዘባቸውን ሳይቆጥቡ የሚያገለግሉ የእውነቱ የኢትዮጵያ ኦርቶዶክስ አባላት የሆኑ ጥሩ ጥሩ የተማሩ ምዕመናን፣ ቤተክርስቲያኒቱ መቼም የሰው ድሃ አይደለችም እና እነዚያ ምሁራንን በኮሚቴነት አሰባስበን ኃላፊነት ሰጥተን ሰይመናል። ምን መስራት እንዳለብን ማለት እኛ የምናስበውን እነሱ ከሀገሩ ሕግና ከመሬቱ ሁኔታ ጋር አጣጥመው እንዲሰሩልን እንግዲህ ሶስት በዋናነት ሶስት እቅዶች እንዳሉን አስረድተናቸዋል። መንበረ ጵጵስና እንዲኖር አባቶች ከቅዱስ ፓትርያርክ ጀምሮ ሲመጡ የሚያርፉበት፣ ይኸውም በየጊዜው ሊቃነ ጳጳሳት ይመጣሉ፣ ቅዱስ ፓትርያርኩ ይመጣሉ። ነገር ግን የሚያርፉት በመንደር ነው፣ በምዕመናን ቤት ነው የሚያርፉት እና ይሄ መቼም በጣም አሳዛኝ ነው፣ እናዝናለን። ያንን ለማረክ አባቶችን ቅዱስ ፓትርያርኩን ለማስተናገድ ባለመቻላችን እናዝናለን። ነገር ግን ይሄ እስከ መቼ ድረስ እና ይሄንን ሁሉ ያሟላ ህንፃ ባለ አንድ ፎቅ የሆነ ህንፃ ሀሳባችንን አስረድተናቸው እነሱ የኛን ሀሳብ ደግሞ ከቦታው ከመሬቱ አቀማመጥና ከሀገሩ ሕግ ጋር እያጣጣሙ ሊሰሩ already እንትን ውስጥ ጀምረዋል። በሁለተኛ ደረጃ ደግሞ ሁለገብ የሆነ ሰፋ ያለ አዳራሽ ሀገረ ስብከቱንም ወደፊት በሂደት በኢኮኖሚ የሚደግፍ፣ እንደምታውቁት በምንኖርበት ከተማ የአዳራሽ እጥረት አለ። ለማንኛውም ጉዳይ ሰዎች አዳራሽ ለመያዝ ቢያንስ የ6 የ7 ወር አሊያም የዓመት ቀጠሮ ነው ለአዳራሽ የሚይዙት። ስለዚህ ያ ሁለገብ አገልግሎት የሚሰጥ አዳራሽ ከመንበረ ጵጵስናው ቀጥለን ደግሞ በሂደት እንሰራለን። ከዚያ ደግሞ አንድ መለስተኛ ቤተክርስቲያን ሊቀ ጳጳሱ ጠዋት ጠዋት ኪዳን የሚያደርስበት የሚጸልይበት፣ ምዕመናንም የሚሰባሰብበት በተወሰነ ጊዜ የሁሉም አጥቢያ ቤተክርስቲያናት ካህናት በጋራ ጸሎት የምናደርግበት፣ የመሬቱ ሁኔታና አመቺ ከሆነ ደግሞ እንደ መስቀል እንደ ጥምቀት ያሉትን በጋራ የምናከብርበት እንግዲህ በሂደት የምናየው ነው። እኛ እንመኛለን። ወሳኙ ግን ሕጉና የቦታው ፈቃድ የሚገኘው ፈቃድ ነው። እዚህ ሀገር አንድ ነገር ሲሰራ እንደምታውቁት ይህን ያህል parking ለዚህ ይላሉ። አንድ ነገር ሲጨምር ይህን ያህል ነገር አሳዩ ይላሉ። የማናቃቸው ነገሮች ነው። አሁን በዚህ ሰሞን ራሱ ከባለሙያዎቹ ጋር ስንነጋገር በ100 ዓመት የሚመጣ ጎርፍ አለ ይላሉ። የእሱ የሚሰራ ነገር አለ ይላሉ። መሬት ውስጥ ብቻ ብዙ ነው የሀገሩ ሕግና ይህንን የሚያከናውኑልን ባለሙያዎች ሰይመናል። እንደገና ደግሞ የገንዘብ አስተዋጽኦ የሚያሰባስቡልን የ fundraising ኮሚቴ በዚህ በከተማችን ላይ ልምድ ያላቸው እንግዲህ ከአንተ ጀምረን ማለት ነው እንግዲህ በሰብሳቢነት ከመዊ ተስፋዬ ጀምረን የመድረክ ሰዎች የሆኑ የወንጌል አገልጋዮች የሆኑ ከህዝቡ ጋር በቀላሉ ሊግባቡ የሚችሉ ወደ ህዝቡ በቀላሉ ሊሄዱ የሚችሉ በቂ እውቀት ለዚህ ችሎታ አላቸው ብለን ያመንባቸውን የእነሱንም ፈቃደኝነት ጠይቀን 9 ኮሚቴ የያዘ አንድ group ሰይመናል። እንግዲህ ገና ወደ ስራ እየገባን ነው። በዚህ አይነት ሁኔታ ላይ ነው የምንገኘው። እግዚአብሔር ከረዳን ይሄ ለኛ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይሆን ለጠቅላላ ለኢትዮጵያውያን በሙሉ symbol የሚሆነን ማንኛውም ነገር የምናደርግበት፣ ልጆቻችን የምናስተምርበት፣ ቤቶች መስራት የምንችልበት፣ የኢትዮጵያ community ያችንን እዛ base የምናደርግበት እጅግ ሰፊ ስራ ልንሰራበት መቼም 5 acre ትንሽ መሬት አይደለምና ብዙ ስራ የምንሰራበት ስለሆነ እግዚአብሔር ሰጥቶናል። እኛ ይሄ አልነበረም ቅድም እንዳልኩት ጅምራችን፣ እግዚአብሔር ግን ጅምሩን አስፍቶታል። ወደፊትም ተስፋችን አጥቢያ አብያተ ክርስቲያናቱና ምእመናኑ ናቸው። ያው ይሄ የሁሉም የክርስቲያን የሆነ የኦርቶዶክስ የሆነ ብቻ ሳይሆን ኢትዮጵያዊ የሆነ ሁሉ ሊተባበርበት የሚገባ ስለሆነ እንግዲህ ወደፊት ባቋቋምነው ኮሚቴ አማካኝነት ወደ አብያተ ክርስቲያናትም ወደ ሕዝቡም የንግድ ተቋማት ያላቸውም ኢትዮጵያውያን በርከት ያሉ ናቸው በከተማችን ላይ፣ ወደ ሁሉም ይሄን ጉዳይ በማድረስ በአጭር ጊዜ ወደ ስራ እንገባለን የሚል ተስፋ አለኝ። እንግዲህ ይሄንን ይመስላል። በዚህ የረዱንንም ወደፊት የሚረዱንን ሁሉ በእውነት በዚህ አጋጣሚ ማመስገን እፈልጋለሁ። በተለይ በዚህ በሙያቸው በኢንጂነሮች ሊያገለግሉን የተሰለፉ በገንዘብ ብንተረጉመው ቤቱን ከምንሰራበት በላይ ነው። ለነሱ እውቀት የሚወጣው ወጪ ማለት ነው። ያለ አንድ ሳንቲም በነፃ ሌሎቹን እንደሚያገለግሉት ሁሉ እኛንም በነፃ ሀገረ ስብከቱን ሊረዱ ፈቃደኛ እና ደስተኛ ሆነው እየሰሩልን በመሆኑ በዚህ አጋጣሚ የዚህ የባለሙያዎች ስብስብ ኮሚቴዎቹንም በራሴም በሀገረ ስብከቱም ስም በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ ይህን ይመስላል ከብዙ በጥቂቱ።
እሺ ብፁዕ አባታችን፣ ይህንን መርሃ ግብር የምትከታተሉ በዋሽንግተን ዲሲና አካባቢው ሀገረ ስብከት፣ በሜሪላንድ፣ በዋሽንግተን ዲሲና በቨርጂኒያ የምትገኙ ምእመናን፣ ማህበረ ካህናት፣ በየአጥቢያው ያላችሁ ሁሉ እንግዲህ የዋሽንግተን ዲሲና አካባቢው ሀገረ ስብከት መንበረ ጵጵስና ለማቋቋም ምን ያህል ርቀት እንደተጓዘ በብፁዕ አባታችን ካመሰራረቱ ጀምሮ አሁን የደረስንበት ደረጃ በሚገባ ተገልጦልናል። እንግዲህ ሀገረ ስብከቱ መንበረ ጵጵስናን ለማቋቋም በቨርጂኒያ የሚገኘው የምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን አስተዳዳሪ የነበሩት መልአከ ሕይወት ቀሲስ ደረጀ ስዩምና አብሯቸው የሚያገለግሉት ኮሚቴዎች ምዕመናን በቅንነት የገዙትን ቦታ ግማሽ ክፍያ የከፈሉበትን ቦታ ለሀገረ ስብከቱ እንደሰጡ ተገልጧል። እዚህ ጋር አንዳንድ አጥቢያዎች ያው በውጭው ሀገር ቤተክርስቲያን ሲቋቋም በሀገሩ ሕግ መሰረት ነው incorporate የሚደረገውና አንዳንዶች ወራሽ ማናት የሚለው ጥያቄ ላይ የኢትዮጵያ ኦርቶዶክስ ብሎ ለማስገባት እንኳን ጥያቄና ፈተና በሚያነሱበት ሀገር ላይ በገንዘብ አውጥተው የገዙትን ቦታ በቤተክርስቲያን ስም የተሰበሰበ ገንዘብ ነው፣ በቤተክርስቲያን ስም የተገዛ ቦታ ነው፣ ይሄን ለሌላ ጉዳይ ልናደርገው አይገባም ብለው ለሀገረ ስብከት መስጠታቸው ያው በብፁዕ አባታችንም ጸሎት ተደርጎላቸዋል፣ ተመስግነዋል። ለሁላችንም ትልቅ አራያ ነው፣ ምስጋና ይገባቸዋል። ያንን ቦታ ክፍያውን በመክፈል ከዕዳ ነፃ በማድረግ እንደገና ደግሞ የ engineering team በማቋቋም ስራው እንደተጀመረ ብፁዕ አባታችን ገልጠዋል።
ቤተ ክርስቲያን ባሕረ ጥበባት።
ከዚህ ጋር መልአከ አርያምን አንድ ጥያቄ ጠይቃለሁ። ትላንት ከነበሩት አንዳንድ ክስተቶች በመነሳት፣ ሁለተኛ ደግሞ መንፈሳዊ ስራ ሲሰራ ለመንፈሳዊ ስራ የተጠሩ በገንዘባቸው በእውቀታቸው አገልግሎት የሚሰጡ ታሪክ ጥለው ማለፍ የሚፈልጉ ሰዎች እንዳሉ ሁሉ ጥቃቅን ወሬዎች ደግሞ በማንሳት ለመንፈሳዊውን ስራ ለመጎተት የሰዎችን ልብ ለማድከምም አንዳንድ ጊዜ ያልሆኑ ወሬዎች የሚያወሩ ግለሰቦች ስላሉ እነዛንም አስተምሮ ጥያቄም ያለበት አንድም ሰው ቢሆን ጥያቄ ላለበትም ሰው መልስ ሰጥቶ መሄድ ይገባል። እንግዲህ ከዚህ በፊት ቢያንስ ለ20 ምናምን ዓመት ቤተክርስቲያን በውጭው ዓለም በተለይ በዚህ በሰሜን አሜሪካ መከፋፈል ገጥሟታል። በዛ ወቅት ደግሞ ሀገረ ስብከት የማቋቋም እንቅስቃሴ በተለያየ ጎራ ነበረ። ያ ነገር አሁን የለም እና ትላንትና በተለያየ ቦታ የሀገረ ስብከት የማቋቋም ሁኔታዎች ተፈጥረው ነበረ እና ዛሬ እነዛ የሉም። አሁን ደግሞ ሀገረ ስብከት ራሱን ችሎ እያቋቋመ ነው። መቋቋሙ ጥሩ ነው። ግን ነገም ይሄ የሚቋቋመው ደግሞ መንበረ ጵጵስና መሆኑን ቀጣይነት ለመኖሩ ምንድን ነው ዋስትናው ብለው የሚጠይቁ አካላት ስላሉ እንደ ሀገረ ስብከት ጸሐፊነቶም የቢሮ ኃላፊ እንደመሆኖም መጠን እንደገና ደግሞ የአሁን ብፁዕ አባታችን የገለጡት ቦታ ሲገዛም ዕዳ ሲከፈልም ወደ ሀገረ ስብከቱ ሲዞርም ከነበሩ ሰዎች አንዱ ስለነበሩ ለእንዲህ አይነት ጥያቄ ላላቸው ግለሰቦች መልስ ሰጥተው ቢያልፉ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያለፈን ታሪክ ምዕራፉን ዘግተን በአዲስ መንፈስ ካልተነሳን በስተቀር የባለፈውን እንደው እያነሳን ያለፈው ቅድም እንደተገለጸው ነው። ትልቂቱ ራሷ ቤተክርስቲያኒቱ በውጩ ዓለም ተከፋፍላ የነበረችበት ዘመን ነው። ያ መከፋፈል ደግሞ ብዙ ጉድለቶችን አምጥቷል። ከነኛ ጉድለቶች እንደ አንዱ አድርገን የምንወስደው፣ ምክንያቱም ለሌላው የሚተላለፍ ስራን ለመስራት አንድ መሆን ያስፈልጋል። አንድ ያልተኮነበት የተከፋፈለበት ዘመን ስለነበረ በተለያዩ ክፍሎች ተጀምሮ የነበረውና አንዳንዱም ደግሞ ለውጤትም በቅቶ የነበረው ኋላ ላይ ግን ያው እስካሁን ድረስ ላለው አሁን ላለው ሀገረ ስብከት እንዲተላለፍ የተደረገበት ሁኔታ አይደለም ያለው እና ይሄ እንግዲህ ቀድሞ የነበረው ሁኔታ የፈጠረው ነው። ወደ አሁን ስንመጣ አሁን ታሪክ ተለውጧል። አሁን ቤተክርስቲያን በውጭው ዓለም አንድ የሆነችበት ነው። የሀገር ውስጥ የውጭ የሚለው ሁሉ ታሪክ ሆኗል በእግዚአብሔር ቅዱስ ፈቃድ። ለዚህ እግዚአብሔር የተመሰገነ ይሁን። ከአንድነቱ በኋላ ላይ ያለው እንግዲህ በተለይ የዲሲና አካባቢው ሀገረ ስብከት በልዩ ሁኔታ ተቋቁሟል፣ ተዋቅሯል። የሀገረ ስብከቱ የሚመራበት ያው ቃለ ዓዋዲ ቢሆንም በሁሉም ደረጃ ላይ ቤተክርስቲያኒቱ የምትመራው በቃለ ዓዋዲ መሆኑ የታወቀ ነው። ነገር ግን በውጭ ዓለም ደግሞ እያንዳንዱ ትርፋማ ያልሆነ ድርጅት non profit organization የተባሉት በሚቋቋሙበት ጊዜ የሚቋቋሙበት የሚያስገቡበት bylaw መተዳደሪያ ይኖራቸዋል እና ያ ከሀገሩ ሕግና ስርዓት አንጻር የሚረቀቅ ነው፣ የሚጸድቅም ነው። ከዛ አንጻር የዲሲና አካባቢው ሀገረ ስብከት bylaw ራሱ እንዳለ በሀገረ ስብከቱ ስም የሚገዙ ንብረቶች ሁሉ የኢትዮጵያ ቤተክርስቲያን ንብረት እንደሆኑ ይደነግጋል። ይሄ አሳሪ ነው። ምን ማለት ነው? ማንኛውም የሀገረ ስብከቱ ሀብትና ንብረት ኢትዮጵያ ያለው እንግዲህ ጠቅላይ ቤተ ክህነት ወይም መንበረ ፓትርያርኩ አለ፣ ጠቅላይ ቤተ ክህነት አለ። ዋናው መሰረቱ ኢትዮጵያ ስለሆነ የቤተ ክርስቲያኒቱ ሀብትና ንብረት እንደሆነ ነው የሚገልጸው። በዚህም መሰረት ይህ ቦታ ወደ ሀገረ ስብከቱ በሚተላለፍበት ጊዜ ብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ እንዲሁም ደግሞ የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ ጸሐፊ ሀገረ ስብከቱን የሚወክሉ ሆነው በዚያ እንግዲህ ንብረቱ እንዲተላለፍ ሆኗል ማለት ነው። ስለዚህ የማንም ሀብት አይደለም። አሁን የሀገረ ስብከቱ ሀብት ነው። የብፁዕ አባታችን የአቡነ ፋኑኤል አይደለም፣ ወይም ደግሞ የሊቀ ማእምራን ዶክተር ዘበነ አይደለም፣ ወይም ደግሞ የኔ አይደለም። ምክንያቱም እኛ ወክለን ያንን የተረከም በውክልና ነው። ሀገረ ስብከቱን የወከል ነው። በሀገረ ስብከቱ ስም የተገዛ ነው። በቀጥታ deed ኡ ላይ ቅድም ብፁዕ አባታችን እንደገለጹት ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዲሲና አካባቢው ሀገረ ስብከት ነው የሚለው። የዲሲና አካባቢው ሀገረ ስብከት ሀብትና ንብረት ደግሞ በአጠቃላይ የኢትዮጵያ ቤተክርስቲያን ሀብትና ንብረት ስለሆነ በዚህ በኩል ምንም አይነት ብዥታ፣ ግርታ ሊኖር አይገባም። እንደው የባለፈን ታሪክና ሁኔታ በመጥቀስ ወደኋላ ማለት ተገቢ አይደለም። በአዲስ መንፈስ ቅድም ብፁዕ አባታችን ገልጸዋል። እጅግ በጣም ብዙ ገንዘብ ሊያወጣ የሚችል ኃይልን፣ ጉልበትን፣ እውቀትን ያንን ሁሉ እየተጠቀሙ ሌሎች አብያተ ክርስቲያናትንም እያገዙ ያሉ አሁን ደግሞ ሀገረ ስብከቱ መንበረ ጵጵስናውን ለመስራት በሚደረገው ውስጥ ጊዜያቸውን፣ እውቀታቸውን ሁሉ ይህንን አስተባብረው ይህን ስራ ለመስራት ዝግጁዎች ሆነው ያሉ የኮሚቴ አባላት አሉ። ከእነሱ ጋራ በመተባበር በዚህም ላይ ደግሞ አንድ መጥቀስ የምፈልገው ነገር ምንድን ነው? ይህ ቦታ በሚገዛበት ጊዜ 150 ሺህ ቀሪውን ዕዳ ለመክፈል ሀገረ ስብከቱ ካለው ትንሽ ተቀማጭ እንኳን ያደረገው ነገር የለም። ቅድም ብፁዕ አባታችን እንደገለጹት የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ ምክትል ሰብሳቢዎች፣ የሰበካ ጉባኤ ኃላፊዎች እነሱ በተገኙበት ሐሳቡ ተገልጾላቸው ከተስማሙ በኋላ እያንዳንዱ ሀገረ ስብከት ለዚህም መግዣ እንዲሁም ደግሞ ለዚሁም ማስጀመሪያ የሚሆን ከ30 ሺህ ጀምሮ እስከ 10 ሺህ ድረስ ለየቤተ ክርስቲያናቱ እንደ አቅማቸውና እንደ ተቋቋሙበት ሁኔታ ያ በአንድ ድምፅ ሆነው እነሱም ይህንን ውሳኔ ተቀብለው ቅድም ተገልጿል። ከ40 ሺህ ጀምሮ እስከ 10 ሺህ ያለውን አብያተ ክርስቲያናቱ ናቸው እያዋጡ የተገዛው። ስለዚህ የሁሉም ድርሻ የአብያተ ክርስቲያናቱ ድርሻ ሁሉ ያለበት ነው። ይህ ሁሉ ራሱ የሚያመለክተው ምንድን ነው? በምንም አይነት መልኩ ይህ አሁን ያለው ሀገረ ስብከት ንብረትነቱ፣ ሀብትነቱ የሀገረ ስብከቱ ኋላም የኢትዮጵያ ቤተክርስቲያን መሆንን የሚገልጽ ሂደት ነው።
እሺ መልአከ አርያም እግዚአብሔር ይስጥልን። ያው ጥያቄውን ማንሳት ስላለብን እንጂ እንደ ሀገረ ስብከት የስራ አስኪያጅ ኮሚቴ ወይም እንደ ሀገረ ስብከቱ አገልጋይነት እኔም ያለውን ነገር በጥልቀት አውቃለሁኝ። ግን ጥያቄ ለሚያነሱ ሰዎች መልስ ሰጥቶ ማለፍ እንደሚገባ፣ ሁለተኛ ይሄ አሁን የምናደርገው ውይይት ራሱ ታሪክ ሆኖ የሚቀመጥ ስለሆነ ያንን መልስ ሰጥቶ ለማለፍ ነው። ባለንበት ሀገር መቼም አንድ ተቋም ሲኖር ተቋሙን የሚመሩ ግለሰቦች ይኖራሉ። አሁን ይህንን ተቋም ሀገረ ስብከቱን በአባትነት የሚመሩት ብፁዕ አቡነ ፋኑኤል ናቸው። ከስር ደግሞ ከስራ አስኪያጁ ጀምሮ የተለያየ የመምሪያ ኃላፊዎች በብፁዕነታቸው ተሰይመው አገልግሎቱ እየተገለገለ ነው ያለውና አንድ ተቋም አንድን ሀብት ሲያፈራ በሀገሩም ሕግ መሰረት የዛ ተቋም ተጠሪዎች ይኖራሉ። ተጠሪዎቹ ተቋሙን ነው ወክለው ሄደው የሚፈርሙት። ፊርማው ላይ የብፁዕ አባታችን ስም ሊኖር ይችላል። የሊቀ ማእምራን ዶክተር ዘበነ ለማ፣ እንደገና ደግሞ የመልአከ አርያም መምህር ብርሃኑ ስም ሊኖር ይችላል። አሁን ወቅቱን ጊዜውን እግዚአብሔር ሰጥቷቸው ያንን ተቋም በበላይነት የሚመሩ አካላት ስለሆኑ ተቋሙን ወክለው ነው እንጂ ፊርማ ያቋቋሙት። ያ ተቋም ንብረትነቱ ሀብትነቱ በሕጉም በባይለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው ማለት ነው። እግዚአብሔር ፈቅዶልን ብፁዕ አባታችን እንዳሉት መንበረ ጵጵስናውን ሰርተን ስንጨርስ ሰው ጊዜያዊ ነው። ብፁዕ አባታችን ሀገረ ስብከት ቀይረውም ቢሄዱ በእግዚአብሔር ፈቃድ ወደ ሌላ ቦታ የሚሄዱበት ሁኔታ ቢፈጠር ነገ በቅዱስ ሲኖዶስ ተሰይመው የሚመጡት ሊቀ ጳጳስ የሚያርፉበት የሚረከቡበት፣ ሌላውም እያለ ለትውልድ የሚቀጥል ቦታ መሆኑን አጽንኦት ሰጥቶ ማለፍ ስለሚያስፈልግ ነው ጥያቄውን ያነሳ ነው። ስለነበረን ቆይታ እግዚአብሔር
እዚህ ላይ አንድ ነገር ልጨምርልህ፣ የበለጠ ለአጽንኦት ነገር ማለት ነው። ለምሳሌ እንግዲህ መጀመሪያው በሰሜን አሜሪካ የመጀመሪያው ሀገረ ስብከት ያው ኒውዮርክ ነው። ሁላችሁ እንደምታውቁት የኒውዮርክ መንበረ ጵጵስና ገዝተው የሰጡት ነፍሳቸውን ይማር ቀዳማዊ አፄ ኃይለ ሥላሴ ናቸው። ኒውዮርክ በብሮንክስ የሚባል ቦታ ላይ ነው ያለው። ባለ 2-3 ፎቅ ህንፃ ነው። ከታች ያለው ያው የቅድስት ሥላሴ ቤተክርስቲያን ነው። ከላይ ያለው የሊቀ ጳጳሱ እና የእንግዶች መኖሪያ ቤቶች ያለው ነው። እና ይሄ ቀዳማዊ ኃይለ ሥላሴ ሲገዙት በኢትዮጵያ ቤተክርስቲያን ስም ነው የገዙት። ነገር ግን በዛን ዘመን ኢትዮጵያውያን ስላልነበሩ ቤቱን የሰጡት ባደራ እንዲገለገሉበት የእኛንም እምነት የኢትዮጵያን ኦርቶዶክስ እምነት ስለተቀበሉ የጃማይካ ተወላጆች በኒውዮርክ የነበሩ የትሪኒዳድ፣ የቶቤጎ እነዚህ እነሱ እንዲገለገሉበት ሆኖ በጣም ረጅም ዓመት ሲገለገሉበት ኖረዋል። የመብራት፣ የውሃ፣ ይሄ አንዳንድ ነገሮች ከመንግስት የሚከፈለውን ነገር እነሱ እየከፈሉ ማለት ነው። እነሱ ግን ጊዜው ሲበዛ የመብራት የውሃ ምናምን ስለሚከፍሉ እንደ ራሳቸው ንብረት ይቆጥሩ። አንደኛ መጀመሪያ የነበሩትም ያው በሞት ስለሚሄዱ ከታች ልጆቻቸው ሲተኩ የኛ ነው የሚል አመለካከት ነበራቸው። ምክንያቱም ያ መዝገቡ ያለው ፋይሉ ያለው አዲስ አበባ ስለነበረ ማለት ነው። ምክንያቱም ካልተሳሳትኩ በ1963 ነው እንደዚህ 64 ሁለተኛ የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ መጥተው በነበረበት ጊዜ ያንን ቤተክርስቲያን ቦታውን ጎብኝተውት በፍርድ ቤትም ይህን ጉዳይ አጽንተው ነበር የሄዱት ይባላል። እና ይሄ በደርግ ስርዓት ጊዜ እንዲሁ ቤተክርስቲያኒቱ ፈተና ላይ ስለወደቀች ያ ንብረት የኛ ነው ብለው ጨርሰው የመውሰድ ያህል ጃማይካዎቹ ወስደውት ነበር ለረጅም ዓመት። ከዚያ በኋላ ነው እንደገና ደግሞ የመንግስት ለውጥ በተደረገበት ጊዜ አሁን የስድስተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በዘመኑ እሳቸው ደግሞ የመላው አሜሪካን ሊቀ ጳጳስ ተብለው ከስደት በኋላ ማለት ነው ተሾሙበት ጊዜ የመጀመሪያ ስራቸው ያደረጉት የኒውዮርኩን ቤት ወደ ኢትዮጵያ ቤተክርስቲያን የማስመለስ ነው። በዚህ ሂደት ውስጥ ብፁዕ ቅዱስ አቡነ ማትያስ ትልቅ ባለውለታ ናቸው፣ ሊመሰገኑ ይገባቸዋል። ከፍተኛ መስዋዕትነትን የከፈሉ 4 ዓመት ነው ፍርድ ቤት የተመላለሱት በኒውዮርኩ case። ምክንያቱም ያን ያህል ጊዜ የፈጀው document ስለጠፋ ነው። ከ4 ዓመት በኋላ ግን ያ document ጠቅላይ ቤተ ክህነት መዝገብ ቤት በመገኘቱ ያ ደብዳቤ ተልኮ እንደውም ዳኛው ሲያዩ 4 ዓመት ሙሉ ለምንድን ነው የተሟገታችሁት? ይሄ ወረቀት ይሄ ሰነድ የት ሄዶ ነበር በሚል ይዘውት የነበሩትን ግለሰቦች በ24 ሰዓት ለኢትዮጵያ ቤተክርስቲያን አስረክቡ ተብለው በ24 ሰዓት ነው በፖሊስ የወጡትና የኢትዮጵያ ቤተክርስቲያን መልሳ እጁ ያደረገችው። ይሄ ለምን ሆነ? ሰው ያልፋል፣ ታሪኩ ያ document ግን የትም አይሄድም። ስለዚህ ይሄው ከዛን ጊዜ ጀምሮ ብዙ ሊቃነ ጳጳሳት እየተፈራረቁ ከኢትዮጵያ ተሾሞ ሲመጡ የበር ቁልፍ ተረክበው ብቻ መግባት ነው። ለምን? መስመር የያዘ ስለሆነ ነው። ስለዚህ እኛም አሁን እየሰራን ያለነው ይሄው ነው። Documented ሆኖ ነገ እኛ ሳለን ሳይሆን ነገ የሚነሳው ትውልድ ራሱ ባለቤቱ የኢትዮጵያ ቤተክርስቲያን መሆኗን አውቆ በባለቤትነት የኢትዮጵያ ቤተክርስቲያን እንድታስተዳድረው እንጂ አባቶች ሲቀየሩ እንደ ሻንጣችን ንብረቱን ይዘነው የምንጓዝ አለመሆኑን ቋሚ ንብረት እያንዳንዳችን እየጣርን ያለነው አሁን እኛ በሞትም በመለወጥም በዝውውርም ለቀን የምንሄድ ስለሆን ሁላችንም ተተኪው ላይ ችግር እንዳይመጣ ስርዓት እያስያዝን እየሄድን ያለነውና የኒውዮርኩ ለሁሉም ትልቅ ትምህርት ነው። ትልቅ ትምህርት ስለሆነ እኛም በዛው መልክ ነው የተደረገው። ይኸውም ደግሞ ሆኖ በመሰረቱ እዚህ ሀገር ማንኛውም ነገር public ነው፣ ምስጢራዊ ነገር የለም በዚህ በአሜሪካ። ይሄንን ቤተክርስቲያኑ አሁን ማለት ሀገረ ስብከቱ የገዛውን መሬት በስንት ብር ገዛው፣ እነማን ናቸው ኃላፊነት እንትን ያደረጉ፣ እዳ አለበት ወይ የለበትም ወይ፣ ስሙ የማን ነው የሚለውን ቀጥታ በኦንላይን ገብቶ በተገዛው አድራሻ ገብቶ ማንም ሰው ማየት የሚችለው ነው። Even እንኳንስ የግለሰብ አንተ መኖሪያ ቤት ካለህ የአንተን ቤት ቁጥር ገብቼ ተስፋዬ ቤት እዳ አለበት፣ እዳ ጨርሷል፣ ስንት ብር ነበር የገዛው የሚለው ማወቅ እንችላለን። እኛ አሁን ይህንን መሬት በምንገዛበት ጊዜ ወደኋላ በ1980ዎቹ ጀምሮ ያለውን history ነው ኮምፒውተሩ ያወጣው። ስንት ብር መጀመሪያ እንደተሸጠ፣ የማን company እንደገዛው፣ ከዛ እንዲህ አይተነዋል። አሁን እዛ ላይ እኛ እስከምንወስድ ድረስ። ስለዚህ እኛም already አሁን እዛ ውስጥ ገባን ማለት ነው። ማንም ሰው ገብቶ ቢያይ አሁን ያን መሬት የኢትዮጵያ ኦርቶዶክስ ተዋሕዶ ዋሽንግተን ዲሲ ሀገረ ስብከት ርስት መሆኑን ማየት ይችላል ማለት ነው። እና ይሄ ራሱ ቀላል እንትን ለቅኖች ማለት ነው። ለቅኖች በጣም ቀላል ነው እና ጥያቄው መነሳቱ በጣም ጥሩ ነው። መልአከ አርያምም በቂ መልስ ሰጥተውበታል ማለት ነው።
እሺ ብፁዕ አባታችን ያው በሚገባ ለተመልካች አስረድተዋል። የዚህ ሀገር እያንዳንዱ ነገር ኦንላይን ላይ recorded ነው። ማንም ሰው ገብቶ ማረጋገጥ ይችላል። ገብቶ ሲመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ነው ዋሽንግተን ዲሲ የሚለው። ግለሰቦች ደግሞ ወቅቱን ያንን ተቋም የሚወክሉ፣ ተቋሙ ራሱ አካል ኖሮት ሄዶ ስለማይፈርም ተቋሙን የሚወክሉ ግለሰቦች ናቸው በወቅቱ ያሉት ሊፈርሙ የሚችሉት። የትኛውም ቤተክርስቲያን ሲገዛ በቦታው ላይ ያለነው ወቅቱ ላይ ያለነው ሰዎች ነን ፈርመን ምንገዛውና ይሄ የሀገሩ ሕግ ነው። መልስ ተሰጥቶበታል። የመጨረሻው ብፁዕ አባታችን እንግዲህ ስራዎች ተጀምረዋል። የ engineering team ተቋቁሞ እነሱም እንቅስቃሴ ጀምረዋል። ብፁዕ አባታችንም እንደገለጡት የገንዘብ አሰባሳቢ ኮሚቴም ተሰይሟል። እንግዲህ ስራውን ለመጀመር ይሄ የዛሬ ውይይት ራሱ የዛ ስራ የገንዘብ አሰባሳቢው ኮሚቴ ስራ የመጀመሪያው ስራው ነው። ለሰዎች ጥያቄውን መልስ ሰጥቶ ግንዛቤ ፈጥሮ ማለፍ ስለሚገባ ነው ይሄ የሆነውና ይሄንን ስራ ለመስራት የተለያዩ አካላት አጥቢያ ቤተክርስቲያን፣ ማህበራት፣ ሰንበት ተማሪዎች፣ ምእመናን፣ ኢትዮጵያውያን፣ ኤርትራውያን ቅኖች አሉ ስራውን የሚሰሩና ለነዛ መልእክት ማስተላለፍ ያስፈልጋል። እኛ የኮሚቴ ቢዋቀርም ይህ ኮሚቴ ወደ አጥቢያ፣ ወደ ማህበራት፣ ወደ ምእመናን ድርጅት ተቋም ወዳላቸው ሄዶ ነው ሀገረ ስብከት መንበረ ጵጵስናውን ለማሰራት ቅስቀሳ የሚያደርገውና በብፁዕ አባታችን ከእያንዳንዱ አካል ምን ይጠበቃል የሚለውን የመጨረሻ መልእክት አስተላልፈውልን መርሃ ግብራችንን እንጨርሳለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በመጀመሪያ መቼም ስራ የሚሰራ እግዚአብሔር ሲፈቅድ ነው። እግዚአብሔር የፈቀደለት ይሰራል፣ ያልፈቀደለት ደግሞ ጨርሶ አይከለክለውም። በቀጣዩ ትውልድ እንዲሰራ ያደርጋል እግዚአብሔር። ዳዊት የእግዚአብሔርን ቤተ መቅደስ መስራት ፈለገ። እግዚአብሔር ለጊዜው አልፈቀደለትም። ነገር ግን ለልጁ ለሰሎሞን ፈቅዶለታል። ስለዚህ አሁን በዋሽንግተን ዲሲ ሀገረ ስብከት የምንገኝ ካህናቱ፣ ምእመናኑ፣ ጠቅላላ የተለያዩ የመንፈሳውያን ማህበራት ወጣቶች ያሉበት ሁሉ ይሄ ጊዜ እግዚአብሔር ይህንን ታሪካዊ የሆነ ስራ እንድንሰራ ለኛ የፈቀደበት ጊዜ ነው ብዬ ነው የምለው። ምክንያቱም ቅድም እንደተናገርኩት አንዲት ትንሽ house ለመግዛት ስንሯሯጥ የነበርን ሰዎች 5.3 acre እንካችሁ ካለ እግዚአብሔር ስሩ ብሎ እግዚአብሔር መፍቀዱ ይሄ አንዱ በቂ ምልክት ነው፣ ማስረጃ ነው። ስለዚህ እንድንሰራ እግዚአብሔር ጊዜውን ሰጥቶናል፣ እድሉን ሰጥቶናል። ካወቅንበት ከሰራን፣ በዚህ እድል ከተጠቀምን ነገ ለታሪክ አሻራ ትተን የምናልፍ ስለሆነ ሁላችንም በታሪክ ዘንድ ስንነሳ ስንታወስ የምንኖር ነንና ይልቁንም በእግዚአብሔር የምንታሰብ ስለሆነ ኮሚቴው በተለያየ አቅጣጫና መንገድ ወደ እያንዳንዳችሁ ይመጣል። ወደ አብያተ ክርስቲያናት፣ ወደ ምእመናኑ፣ ወደ ማህበራቱ እንዲሁም ደግሞ ወደ ተለያዩ ድርጅቶች ወዳላችሁ ኢትዮጵያውያን ባለሀብቶች አሉ። ብዙ አሁን በእውቀት ያላቸው ቅድም እንዳልኩት በእውቀታቸው እያገለገሉ ስለሆነ ሁላችሁም ካልተረባረባችሁበት ሀገረ ስብከት እንደ ሀገረ ስብከት ሌላ የገቢ ምንጭ የለውም። የገቢ ምንጩ አብያተ ክርስቲያናትና ምእመናን እናንተ ወጣቶች የሰንበት ትምህርት ተማሪዎች እናንተ ናችሁ። ስለዚህ ይህ ትልቅ የመላ አሜሪካ ዋና ከተማ ነው። በአሜሪካን ዋና ከተማ ዋሽንግተን ላይ ይህንን ታሪክ ይሄ ትውልድ አይሰራም ብዬ አልልም፣ የሚሰራ ነው። ከምናስበውም በላይ ልትሰሩ ትችላላችሁ አምናለሁ። ሁሉም ሰው የችሎታውን የአቅሙን እንዲረዳና ይህ የታሰበው ነገር እውን ሆኖ እንድናይ የሁላችሁም ድጋፍ እንዳይለየን በራሴና በሀገረ ስብከቱ ስም አደራ ማለት ፈልጋለሁ። ኮሚቴው በተለያየ ዝግጅቶች በማዘጋጀት የገንዘብ ማሰባሰቡን ስራ እንግዲህ ከአሁን ጀምሮ በዚህ በአዲሱ ዓመት በ2015 በዚህ በመስከረም ወር ይጀመራልና ሁላችሁም ለዚህ በጎ ስራ ተነሳሽ እንድትሆኑ በተደጋጋሚ አሁንም መልሼ መላልሼ አደራ ማለት ፈልጋለሁ። እግዚአብሔር አምላክ ለሀገራችን ሰላም፣ ለሕዝባችን ፍቅር ያድለን። እኛም የዚህ ስራ ባለታሪኮች እንድንሆን የእሱ ፈቃዱ ይሁንልን። የተጀመረው ተፈጽሞ ለማየት ያብቃን። እግዚአብሔር ሁላችሁም ይጠብቃችሁ።
አሜን። የብፁዕ አባታችን ቡራኬ ጸሎት ከሁላችን ጋር ይሁን። የተወደዳችሁ ኦርቶዶክሳውያን በዋሽንግተን ዲሲ ሀገረ ስብከት፣ በሜሪላንድ፣ በቨርጂኒያ የምትገኙ እንግዲህ ከዋሽንግተን ዲሲና አካባቢው ሀገረ ስብከት መንበረ ጵጵስናን ለማቋቋም ወይም ደግሞ ለመንበረ ጵጵስና የሚሆን ቦታ ተገዝቶ ስራውን ለመስራት ከሀገረ ስብከቱ ሚዲያ ክፍል ወደ እናንተ እየደረሰ የነበረውን ነው መርሃ ግብር ስትከታተሉ የቆያችሁት። በቂ ትምህርት፣ በቂ ግንዛቤ፣ በቂ መልእክት በመንበረ ጵጵስናው ዙሪያ አግኝተናል። ብፁዕነታቸው እንዳሉት በሀገረ ስብከቱ በብፁዕ አባታችን የተሰየመው የመንበረ ጵጵስና አሰሪ የገንዘብ አሰባሳቢ ኮሚቴ ወደ ተለያዩ አጥቢያዎች በተለያየ መንገድ ወደ እናንተ ይመጣል። እናንተም ደግሞ በቀና ልብ አቅማችሁ የፈቀደውን እንድታደርጉ በዚሁ አጽንኦት ለመስጠት ነው። እንግዲህ እግዚአብሔር እድሜ ሰጥቶናል፣ ጊዜ ሰጥቶናል። ሰው በተሰጠው ዘመኑ ሰው ኃላፊ ነው። በዚህ ምድር ለዘላለም የሚኖረው በሰማይ ነው። በሚያልፍበት ምድር ላይ ግን ለቀጣዩ ትውልድ የማያልፍበትን ስራ ሰርቶ ማለፍ ሃይማኖታዊ ግዴታ አለበት። የቀደሙት አባቶቻችን በኢየሩሳሌምም በቅድስት ሀገር ኢትዮጵያም ብዙ ታሪክ ጥለውልን ገዳማትን አድባራትን አቋቁመው በገንዘባቸው በጉልበታቸው ሰርተው አልፈዋል። እነሱ ሰርተው ባለፉት ዛሬ እየተጠቀምን በረከት እያገኘን ነው። እኛ ደግሞ ለዚህ ክፍለ ዘመን የተወሰንንና የተጻፍንን ቀጣይ ትውልድ ይመጣል። ለሚመጣው ትውልድ ደግሞ በዚህ በዋሽንግተን ዲሲ ላይ ትልቅ መንበረ ጵጵስና ሰርቶ ማለፍ ታሪክ ነው። እግዚአብሔር ሁላችንንም ለዚህ ይፍቀድልን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።
የአዋጅ ነጋሪ ቃል በበረሃ የለ የእግዚአብሔርን መንገድ አስተካክሎ ያለ ምስክርነቱን ዮሐንስ ካስረዳ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንመስርት ሁላችን ማለፊያ እንዲሆነን ለመጪው ቤታችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህን በክፉ እንዳንጠፋ እኛ ልጆች የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።